የአምላካችን ስም የተባረከ ይሁን። ወገኖቼ እንደምን አደራችሁ? እንዴት ሰነበታችሁ? እግዚአብሔር በምሕረቱ ለዛሬ አድርሶናል። የረዳን የጠበቀን አምላክ ስሙ የተባረከና የተመሰገነ ይሁን። እንግዲህ የእግዚአብሔር ቃል ሲናገር እግዚአብሔር መልካም ነው፣ በመከራም ቀን መሸሸጊያ ነው ይላልና መልካምነቱ ሸሽጎ ጠብቆ ለዛሬ አድርሶናል። በእግዚአብሔር እርዳታ እዚህ ስለ እግዚአብሔርን እናመስግን። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ታምራቱንም ሁሉ እንደተጻፈ እግዚአብሔርን ማመስገን የሚችል ልብና አፍ ይኑረን ወገኖች። እግዚአብሔር በእኔና በእናንተ፣ እግዚአብሔር በእኔና ጓዳ ይመስገን። እግዚአብሔርን አንተ ትልቅ ነህ በሉት ይላል። እግዚአብሔርን ከኔ ጋር ትልቅ ነህ በሉት፣ እግዚአብሔርን ከኔ ጋር አንተ ኃያል ነህ በሉት ይላል እግዚአብሔር ቃል ሲናገር። አዎ እግዚአብሔር ትልቅ ነው። እኛ ነን በትክክል ያላወቅነው፣ እኛ ነን በትክክል ያልተረዳነው፣ ለእኛ ነው ያልገባን እንጂ እግዚአብሔር ትልቅ ነው። ከትልቅነቱ የተነሳ ሰው በፈራበት፣ ሰው በደነገጠበት፣ ሰው ግራ በተጋባበት፣ ሰው መፍትሄ ያጣለት ችግር ባለበት በዚህ ሁኔታ ዛሬም እድሜ ጨምሮልናል፣ ቀን ተቀጥሎልናል። እኔና እናንተ በሕይወት አለን። ስሙ የተባረከ የተመሰገነ ይሁን። ይሄ ጊዜ ቢኖር መፍራትም ቢኖር ነገር ግን በእግዚአብሔር ደስ ይለናል። በመድኃኒታችን አምላክ ተስፋ እናደርጋለን። ይህን ቀን እንደሚያሳልፈን፣ ይህን ቀን እንደሚያሻግረን፣ በምድር ላይ በእኛ ሊሰራው የወደደውን ሰርቶ ጊዜው ሲደርስ ወደ ራሱ እንደሚሰበስበን ይታመናል። እንድንፈራ አያደርገንም። የሆነው ነገር እንድንናወጥ አያደርገንም። ፈርተን እንኳ ዞር ስንል ጌታ ይታየናል፣ ክብሩ ይታየናል፣ ጥበቃው ይታየናል፣ የሚጠብቀን የዘላለም ሕይወት ይታየናል። የእግዚአብሔር የአምላካችን ስም የተባረከ ይሁን። ለዚህ ነው እንግዲህ ማለዳው የምስጋና መሆን ያለበት። ማለዳው ጌታ ሆይ አንተ ከፍ በል የምንልበት መሆን ያለበት። እግዚአብሔር ሆይ በሕይወቴ፣ በኑሮዬ፣ በጓዳዬ፣ በእቅዴ እግዚአብሔር ሆይ ከፍ በል የምንልበት መሆን ያለበት ለዚህ ነው። በተለያዩ ነገሮች ላይ ጥቂት መናገር እፈልጋለሁ። በተለይ ደግሞ ለኢትዮጵያ፣ ለኤርትራ አጥብቀን እንድንጸልይ መልእክት ማስተላለፍ እፈልጋለሁ። ቅዱሳን፣ መልእክት ማስተላለፍ እፈልጋለሁ። ከጥቂት ደቂቃዎች በፊት በውስጥ መስመር ስንጸልይ ከወገኖች ጋራ የተናገርኩትን ሐሳብ ደግሜ የእግዚአብሔር ቃል ምን ይላል፣ ምን ልናደርግ ይጠበቅብናል የሚለውን ጥቂት ለማሳየት እሞክራለሁ። አያችሁ፣ በአሁኑ ጊዜ አውሮፓውያን በተቻለ መጠን በሽታውን ለመከላከል አቅማቸው የሚችለውን አድርገው የዜጎቻቸውን ነፍስ ለማትረፍ እየተረባረቡ ነው። እንደዚያም ሆኖ ብዙ ሰው አልቋል። እንደዚያም ሆኖ ብዙ ሰው አልቋል። እስካሁን ከፍተኛው ቁጥር ሰው የሞተው ጣሊያን ውስጥ ነው። እንግዲህ 15,362 ሰው አልቋል። በእነሱ ስሌት ደግሞ ምንድን ነው የሚሉት? እኛ እንክብካቤ complication እንዳይፈጠር፣ ይሄ ቫይረስ ሰዎችን ከያዘ በኋላ ሌሎች በሽታዎቻቸውን በመነካካት ቶሎ ለሞት እንዲዳረጉ እንዳያደርግ ለማድረግ የተለያዩ ሕክምናዎችን ላለባቸው ችግር እየሰጠን ብዙዎችን አትርፈናል። ይሄ social distance የሚባለውን አዋጅ በማወጅ፣ በአስቸኳይ ጊዜ አዋጅ ውስጥ ይህን ትዕዛዝ በማውጣት ሰዎች ተራርቀው ተቀምጠው ሰው እንዳይሞት አድርገናል። በአጭሩ ጣሊያን ውስጥ ብቻ ወደ 38,000 ሰው እንዳይሞት አድርገናል ነው የሚሉት። ባይሆን ኖሮ አሁን በሞተው የሰው ቁጥር ላይ ተጨማሪ 38,000 ጣሊያናውያን ይሞቱ ነበር። በመላው አውሮፓ በ11 አገሮች ውስጥ 120,000 ሰዎች ይሞቱ ነበር ነው የሚሉት። ይሄንን አስልተው ሲመለሱ ወደ አፍሪካ እየተመለከቱ፣ ወደ አፍሪካ ሲመለከቱ አፍሪካ በቂ የሕክምና ሰጪ ተቋማት የላትም። አፍሪካ በቂ ቴክኖሎጂ የላትም። አፍሪካ እነዚህን ቴክኖሎጂዎች እንኳን እንደው በፍጥነት ለመግዛት አይቻልም እንጂ ልግዛ እንኳ ብላ ብትል ልትገዛ የምትችልበት የገንዘብ አቅም የላትም። ያ ብቻም አይደለም፣ የገንዘቡ አቅም እንኳን ቢፈጠር በጣም አሳሳቢ ነው ያለው ሁኔታ። የገንዘቡ የመግዛቱ አቅም እንኳን ቢኖራት ወይም ቢፈጠር በእንደው ተአምራዊ በሆነ መንገድ እነዚህን ማሽኖች፣ ነፍስ አዳኝ ማሽኖችን ወይም ለነፍስ አድን የሚጠቀሙባቸውን፣ ሐኪሞች የሚጠቀሙባቸውን ማሽኖች ለመጠቀም ወይም ገዝቶ ለማቅረብ የራሱን ጊዜ ይወስዳል።
ትላንትና ማታ ላሳያችሁ እንደሞከርኩት በጀርመንና በአሜሪካ መንግስት መካከል የሆነ የቃላት እሰጥ አገባ ነው ያለው በአሁኑ ጊዜ። ምንድን ነው ይሄ እሰጥ አገባ? የአሜሪካ መንግስት ለጀርመን ተመርቶ ወደ ጀርመን እየመጣ የነበረውን ማስክ ወደ 200,000 ማስክ አካባቢ መልሶ ወደ ሀገሩ ወሰደው። የተመረተው አሜሪካ፣ እየመጣ የነበረው ወደ ጀርመን ከባንኮክ አካባቢ ላይ እንዲመለስ ተደረገ ይላል። ምን ነው ሲባል ፋብሪካዎቹ አሁን በበቂ ሁኔታ ይሄን ነገር አምርተው ማቅረብ ስለማይችሉ የአሜሪካ ፋብሪካዎች በሙሉ የአሜሪካውያንን ነፍስ ለማዳን መጀመሪያ ምርቶቻቸውን ለአሜሪካውያን ይስጡ፣ ለአሜሪካውያን ይሽጡ ነው ነገሩ። እስካሁን ድረስ 7851 ሰዎች ናቸው የሞቱት አሜሪካ ውስጥ። እና እነዚህ የሰለጠኑት ሀገሮች ጥረት ያደርጋሉ። ስለዚህ አሁን አፍሪካ ይሄን ነገር ልግዛ ብላ ብትል እንኳን ለመግዛት ተመርቶ እስኪመጣ፣ መጥቶ እስኪገጣጠም፣ ሰውም እውቀቱ ኖሮት ያንን ማሽን መጠቀም እንዲችል፣ ሐኪሞቹም ማሽኑን ህዝቡ መገልገል እንዲችል የማድረግ ብቃት እስኪኖራቸው ስንት ሰው ያልቃል። ይሄንን ከግምት ውስጥ በማስገባት በሚሊዮኖች የሚቆጠሩ፣ አንዳንዶቹ ወደ 28 ሚሊዮን ሰው ያልቃል እያሉ ነው። በትንሹ አፍሪካ ውስጥ ወደ 28 ሚሊዮን ሰው ሊያልቅ ይችላል። አቤቱ እግዚአብሔር በተአምራቱ ጣልቃ ይግባልን። እግዚአብሔር በምህረቱ ጣልቃ ይግባልን። በማይጠነቀቀው የአፍሪካ ህዝብ፣ በማይጠነቀቀው ግለሰብ፣ ማህበረሰብ፣ መንግስት፣ አካባቢ በአጠቃላይ ወደ 28 ሚሊዮን ሰው ሊያልቅ ይችላል የሚል ትንበያ እየተነበዩ ነው። ይህንን የሚተነብዩት እንደ ሰው አስልተው ነው። እኛ ይሄን አልተጠንቀቀን ይሄን ካደረግን እነሱ ስለማይጠነቀቁ፣ ይሄ ስለሌላቸው፣ ይሄ ስለሌላቸው፣ ይሄን ስለማይሰሙ ስንት ሰው ሊያልቅ ይችላል እያሉ ነው። ወገኖቼ ተስፋችን እግዚአብሔር ነውና ወደ እግዚአብሔር እንመልከት። እንደ ሰው ደግሞ የምንጠነቀቅ እንሁን። መጠንቀቅ የሚባለው ነገር በጣም አስፈላጊ ነው። ትላንትናና ከትላንት ወዲያ ከሀገር ቤት ወገኖቼ የሰማሁት፣ አሜሪካ ካሉ ወገኖች የሰማሁት፣ ህዝባችን አሁንም እየተጠነቀቀ አይደለም፣ ምንም ነገር እንዳልተፈጠረ ነው የሚመላለሰው አሉ። ያሳዝናል። ሌት ተቀን እየተጮኸ ምንም ነገር እንዳልተፈጠረ፣ ገበያውም ቦታዎችም እንደ ትላንትናው፣ ስብሰባውም አብሮ መብላቱም አብሮ መጠጣቱም እንደ ትላንትናው። ጣሊያን ውስጥ የሆነው ነገር ትዝ ይበለን። ጣሊያን ውስጥ የሆነው ነገር ትዝ ይበለን። ወገኖች፣ እዚህ ውስጥ ያላችሁ ቅዱሳን ወንድሞች፣ እህቶች፣ እባካችሁ ለሚሰማችሁ በሙሉ አውሮፓውያኑ እነሱ ጋር የደረሰውን ነገር መሰረት አድርገው እኛ ጋር ሊደርስ የሚችለውን ነገር የተነበዩት በሚሊዮኖች ሰዎች ይሞታሉ ብለው ነውና እንዳንሞት የእግዚአብሔርን ፊት አጥብቀን በንስሐ እንፈልግ። ሰው ሊጠነቀቅ የሚገባውን ጥንቃቄ ደግሞ እንጠንቀቅ፣ እንጠንቀቅ። በህይወት ካለን የእግዚአብሔርን ምሕረት ፈልገን እግዚአብሔር በምሕረቱ ጣልቃ ከገባልን አምልኮው እንደ ትላንቱ ይቀጥላል። ገበያውም እንደ ትላንቱ ይቀጥላል። ንግዱም እንደ ትላንቱ ይቀጥላል። የትኛውም ነገር ሊቀጥል ይችላል። ምን ከሆነ? በህይወት ካለን። በህይወት እንድንኖር መጀመሪያ እግዚአብሔር መፈለግ አለበት። ቀጥሎ ደግሞ ከልብ የሆነ ንስሐ ያስፈልጋል። ቀጥሎ ደግሞ ከልብ የሆነ ጥንቃቄም ያስፈልገናል። ወገኖቼ ጆሮ ያለው ይስማ። ለህዝባችሁ፣ ለቤተሰቦቻችሁ፣ ለኢትዮጵያ፣ ለኤርትራ ይሄ ጩኸት፣ ይሄ መልእክት፣ ይሄ ምላሽ በጣም አስፈላጊ ነው። ይሄንን ማሳየት መቻል አለብን። በመሰረቱ መጽሐፍ ቅዱስ ምን ይላል? በኖህ ዘመን የሆነው ይላል። ኖህ እያስጠነቀቀ 120 ዓመት ሲበሉ፣ ሲጠጡ፣ ሲዘፍኑ፣ ሲያገቡ፣ ሲጋቡ ህይወት እንደ ትላንትናው ነው ብለው ሲኖሩ የጥፋት ውሃ ድንገት መጣባቸው ነው። የኖህን ማስጠንቀቂያ ሰምተው መጠንቀቅ ሲገባቸው ሳይጠነቀቁ በዚያው ቀጠሉ ህይወትን። ሞት በደጅ ነው እየተባለ እኛ ባለንባቸው የአውሮፓ ሀገሮች ውስጥ ህዝብ እያለቀ፣ አሜሪካ ውስጥ ህዝብ እያለቀ፣ ሀያላን መፍትሄ ያጡለት ነገር ሆኖ እየሰማን እያየን በር እየተንኳኳ ነው እየተባለ አለመጠንቀቅ መጥፋት እንጂ መዳን ስለማያመጣ፣ የእግዚአብሔርን ፊት አለመፈለግ መጥፋት እንጂ መዳን ስለማያመጣ እያንዳንዳችን በዚህ ጉዳይ ላይ አጥብቀን የእግዚአብሔርን ፊት ልንፈልግ ይገባል። ለሚሰማን መምከር አለብን። እንዲህ ብታደርግ ራስህንና የሚሰሙህን ታድናለህ ተብሎ እንደተጻፈ ራሳችንንና የሚሰሙንን ለማዳን ጩኸታችንን መቀጠል አለብን። ምናልባት ቢያላግጡብንም እንኳን፣ ምናልባት ቢቀልዱብንም እንኳን፣ ምናልባት የምንለው ነገር ጆሯቸውን ባይጥመውም እንኳን ሎጥ ላይ እንዳላገጡበት ነው ሰዶምና ገሞራ ላይ ፍርድ የመጣው። ኖህ ላይ እንዳላገጡበት ነው የጥፋት ውሃ በምድር ሁሉ ላይ የመጣው። በጌታ ኢየሱስ ክርስቶስ ዘመንም፣ ጌታ በስጋ በመጣበት ዘመንም ለኢየሩሳሌም እያየ ስቅስቅ ብሎ አለቀሰላት። እምባውን አውርዶ አለቀሰላት። ኢየሩሳሌም ኢየሩሳሌም ነቢያትን የምትገድይ ወደ አንቺ የተላኩትን የምትወግሪ ብዙ ጊዜ ልሰበስብሽ ወደድኩ፣ እናንተ ግን አልወደዳችሁም። እነሆ ቤታችሁ የተፈታ ሆኖ ይቀርላችኋል፣ ድንጋይ በድንጋይ ላይ ተቀምጦ የማይቀርበት ጊዜ ይመጣል ብሎ አልቅሶ ነገራቸው። አልሰሙትም። አልቅሶ ነገራቸው ጌታ። የህይወት ጌታ እንደኛ ሰው ብቻ ያልሆነው ፍጹም ሰውና ፍጹም አምላክነትን አንድ ላይ የያዘው ጌታ በመካከላቸው ቆሞ እያለቀሰ ነገራቸው። ንስሐ ግቡ፣ ተመለሱ፣ እንዴ ልሰበስባችሁ የማስጠንቀቂያ ድምፅ ስልክ ለምንድን ነው የምታምፁት ብሎ አላቸው። ለምንድን ነው ማስጠንቀቂያውን የማትሰሙት? ነቢያቶቼን ላኩ፣ ወገራችኋቸው፣ ገደላችኋቸው። በማለዳ ተነስተው ወደ እግዚአብሔር ተመለሱ ብለው ጮሁ፣ አልሰማችኋቸውም። እንዲያውም በመጋዝ ሰነጠቃችኋቸው። እውነት ተናጋሪዎች በመጋዝ የሚሰነጠቁበት፣ እውነት ተናጋሪዎች የሚወገሩበት፣ ሐሰተኞች የሚከበቡበት፣ ሐሰተኞች የሚበለጽጉበት ዘመን ውስጥ ነው ያለነው። ውሸት የሚናገሩ አዳማጫቸው ብዙ፣ እውነት የሚናገሩ የሚያዳምጣቸው ጥቂት የሆነ ዘመን ውስጥ ነው ያለነው። ከቀድመው ይልቅ የአሁኑ ዘመን የዛን ያህል የከፋ ነው። ውሸት የሚናገሩ የሚያዳምጣቸው ብዙ ነው፣ የሚከተላቸው ብዙ ነው። ሆ ብሎ ነው የሚከተላቸው። በእግዚአብሔር ቃል እንደተጻፈው ወደ ጥፋት የሚወስደው መንገድ ሰፊ ነው፣ የሚሄዱባትም ብዙዎች ናቸው ተብሎ እንደተጻፈ ብዙዎች ናቸው ዛሬ ወደ ጥፋት የሚወስደውን ምክር የሚመክሩትን የሚሰሙ፣ እነሱን የሚሰሙ ብዙ ናቸው። እና አልሰማ ብለው ድንገት ነው ጥፋት የመጣባቸው። ድንገት የጥፋት ውሃ እንደመጣባቸው ሁሉንም ጠራርጎ እንደወሰደ አሁንም እየሆነ ያለው ተመሳሳይ ነገር ነው። ስለዚህ ህዝባችን ሊሰማ ይገባል፣ ሊሰማ ይገባል። ስለ በደልን የሆነ ነገር ነው። ስላጠፋን የሆነ ነገር ነው። ስለ ሳትን የሆነ ነገር ነው። አሁንም እንኳን ይሄ የመከራ ጊዜ የእግዚአብሔር የማስጠንቀቂያ ድምፅ እንደሆነ ሊሰማን ይገባል፣ ሊገባን ይገባል። ከዚህ የከፋ ሊመጣ ነው። ከዚህ የከፋ ሊመጣ ነው። ከዚህ በኋላ በመሰረቱ አንድ ችግር ሲመጣ፣ አንድ ጦርነት ሲመጣ፣ አንድ ደዌ ሲመጣ፣ አንድ ችግር ሲመጣ ከችግሩ እንደ ሰንሰለት የተያያዙ ነገሮች ከኋላ አሉት። ለመተንበይ ምንም ነቢይ መሆን አያስፈልግም። በመሰረቱ ነቢያቶቻችን፣ አስቀድመው የነበሩት ነቢያቶቻችን ይሄንን አሁን የሆነውን ነገር አላዩትም ነበር። ሰሞኑን ደግሜ ደግሜ ብያለሁ፣ ደግሜ ደግሜ እላለሁ፣ አላዩትም ነበር። ለምን? ከእግዚአብሔር መስማት አይችሉም ነበር። አላዩትም። ዘንድሮ የጥርመሳ ዓመት ነበር ለነሱ። ዘንድሮ የመሻገር ዓመት ነበር፣ የመከናወን ዓመት ነበር ለነሱ። አይተውት ቢሆን ኖሮ ንስሐ እንገባ ነበር። አይተውት ቢሆን ኖሮ ያሳቱትን ሕዝብና ራሳቸውን ለንስሐ ይዳርጉት ነበር። ውደቅ በእግዚአብሔር ፊት ይሉት ነበር። አላሉትም፣ አላዩትም፣ አላዩትም። ነገር እንደዛም ሆኖ አሁን ያለው ሁኔታ የማስጠንቀቂያ ደውል ነው። በቀጣይ የሚመጣው ከዚህ ይልቅ የከፋ እንዳይሆን ንስሐ ግቡ፣ የአምላካችሁን የእግዚአብሔርን ፊት ፈልጉ፣ ተጠንቀቁ፣ መንገዳችሁ ላይ ብቻ አጠብጥቡ፣ እግዚአብሔር ተራመዱበት ብሎ ባለው መንገድ ላይ ብቻ ተራመዱ የሚል መልእክት የሚያስተላልፍ ነው። ግን ስንቱ እየሰማ ነው? ስንቱ እየሰማ ነው? እንዴት እንደ ትላንት ይኖራል ዛሬም? እግዚአብሔር አምላክ የኔና የእናንተን ዓይን ይክፈት። እግዚአብሔር የትውልዱን ዓይን ይክፈት። እግዚአብሔር የሚናገረውን በመስማት ለማምለጥ ፈቃደኛ የሆነ ልብ ለትውልዳችን እግዚአብሔር ይፍጠርለት። ወገኖች፣ እንዲህ አይነት ችግር ነው የምናየው። በመሰረቱ ወደኋላ ልመልሳችሁና ቀድሞ በኖርነው ኑሮ፣ ባለፉት ጊዜያት በኖርነው ኑሮ ምን እንደነበር፣ ምን ያህል እንድንጠነቀቅ ነው እግዚአብሔር እየተናገረ ያለው ልብ ብሎ ላሰበው ሰው። እኛ ክርስቲያኖቹ ምን ያህል ለእግዚአብሔር ታማኝ ነበር? ለስራችን እንጂ፣ ለገንዘብ እንጂ፣ ለዝና እንጂ፣ ለክብር እንጂ ለአምልኮ ምን ያህል በታማኝነት የተሰጠን ነበርን የሚለውን ብንመለከት ይኸው አሁን በራችን ተዘግቶ ከቤት መውጣት የማንችል ሆነን ያንን አክብረን ያልፈለግነውን አምልኮ እንኳን ምን ያህል የሚናፍቅ የእግዚአብሔር በረከት እንደሆነ እያሰብንና እየተረዳን ያለንበት ሁኔታ ውስጥ ነው ያለነው። አስቀድሞ ግን የነበርነው በምን አይነት ሁኔታ እንደነበረ፣ የትኛውን የእግዚአብሔርን ቃል ጥሰን እንደነበረ ስንመለከት ከብሉይ ኪዳን ዘመን ጀምሮ እግዚአብሔር አንድ ነገር ብሏል የሰው ልጅ። ዘጸአት ምዕራፍ 20 ከቁጥር 8 ጀምሮ እንደዚህ ይላል፣ የሰንበትን ቀን ትቀድሰው ዘንድ አስብ፣ 6 ቀን ስራ ተግባርህንም ሁሉ አድርግ፣ ሰባተኛውን ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተ፣ ወንድ ልጅ፣ ሴት ልጅ፣ ሎሌህም፣ ገረድህም፣ ከብትህም፣ በደጆችህ ውስጥ ያለ እንግዳ በእርሱ ምንም ስራ አትሰሩም። ሰንበትን ትቀድሰው ዘንድ አስብ፣ ሰንበትን ለየው፣ ሰንበትን ለእግዚአብሔር ለየው ይላል። ሰንበት በአይሁዳውያን ዘንድ በእግዚአብሔር ፊት የሚሆኑበት፣ የእግዚአብሔርን ፊት የሚፈልጉበት፣ ከራሳቸው ስሜት፣ ከራሳቸው ፍላጎት፣ ከራሳቸው ሩጫ ተሰብስበው እግዚአብሔርን የሚያስቡበት፣ የሚያመልኩበት፣ ፊቱን የሚፈልጉበት ጊዜ ነበር። እግዚአብሔር ምን አለ? ስድስቱ ቀን ተግባራችሁን የምትሰሩበት፣ የሚነግደው በጽድቅ የሚነግድበት፣ የሚሰራው ስራውን በትክክል የሚሰራበት፣ የሚተጋው ሁሉ በሚተጋበት መስክ ላይ የሚተጋበት ነው። ስድስተኛው ቀን ግን፣ የሰባተኛው ቀን ግን የኔ ነው አለ። በፊቴ የምትቀመጡበት ነው፣ እኔን የምትፈልጉበት ነው አለ። እስቲ ስንት ክርስቲያን ነው በእግዚአብሔር ፊት የእግዚአብሔርን ቀን አክብሮ ይሄ ቀን የኔ አይደለም ይገባል ብሎ የራሱን የኔ ተግባር ብሎ የሚላቸውን ነገሮች፣ ዘመድ መጎብኘት፣ ጓደኛ መጎብኘት፣ የተለያየ ነገር ማድረግ፣ እንደ ሰው የሚደረጉ ነገሮችን ትቶ ይሄ ጊዜ የእግዚአብሔር ነው ብሎ ይኖር የነበረ ሰው ስንታችን ነን? ስንቶቻችን ነን በዚህ ታማኞች የነበርን? አልነበርንም እኮ። ዛሬ እንዲህ ተሰብስበን ተዘግተን ልንቀመጥ፣ አስቀድመን ግን ታማኞች አልነበርንም። ለማምለክ ጊዜ ከምንሰጥ ይልቅ፣ የእግዚአብሔርን ቃል ለመስማት ጊዜ ከምንሰጥ ይልቅ፣ ለተለያዩ ነገሮች ጊዜ ስንሰጥ፣ ብር ስብሰባ፣ ገንዘብ ስብሰባ፣ ከሰው ዘንድ የሚገኘውን ክብር ፍለጋ ስንሯሯጥ እግዚአብሔርን ረስተን የማይጠገቡ የማይሞሉ ነገሮች ፍለጋ ስንሮጥ ነበር። ዛሬ እግዚአብሔር ስለዚያም ንስሐ ግቡ ነው እያለን ያለው። እኛን ክርስቲያኖችን ከኛ ጋር ነው የሚጀምረው። የሚያሳዝነው ታውቃላችሁ፣ እግዚአብሔር መፍረድ ሲጀምር የሚጀምረው ከዓለም አይደለም፣ ከቤቱ ነው። ፍርድ ከእግዚአብሔር ቤት ጀምሮ ይላል። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ቀርቧል ነው የሚለው። ከእግዚአብሔር ቤት ነው የሚጀምረው ይላል። ለምንድን ነው ከቤቱ የሚጀምረው ቢባል ቤቱ ውስጥ አለን እንጂ እንደ ቤቱ ፈቃድ እንደ ዘላለም አምላክ ሐሳብ ያልተመላለስን ብዙዎች ስለሆንን። ስለዚህ አብዛኛው ሰው መክብብ 5:10 ላይ እንደዚህ ይላል። መክብብ 5:10 ላይ ብርን የሚወድ ሰው ብርን አይጠግብም፣ ባለጠግነትን የሚወድ ትርፉን አይጠግብም፣ ይህም ደግሞ ከንቱ ነው ይላል። ብርን የሚወድ ሰው ብርን አይጠግብም፣ ባለጠግነትን የሚወድ ትርፉን አይጠግብም፣ ይህም ደግሞ ከንቱ ነው። ከእግዚአብሔር ይልቅ ብር ስለተወደደ፣ ከእግዚአብሔር ይልቅ ዝና ስለተወደደ፣ ከእግዚአብሔር ይልቅ ሰው ስለከበረ፣ ሰው ስለቀደመ እንሮጥ የነበረው ወደዛ ነበር። እንሮጥ የነበረው ወደ ስራ፣ እንሮጥ የነበረው ወደ ቲያትሩ፣ ወደ ፊልም ቤቱ፣ ወደ ማህበራዊ ኑሮዎች። እግዚአብሔር የሰጠውን ጊዜ ለማህበራዊ ኑሮ ተጠቀም። አሁን ደግሞ እግዚአብሔር አምላክህን አምልክ፣ ለእግዚአብሔር የተለየ ቀን ይኑርህ ብሎን ነበር። ግን ማን ነው ይህንን ያደረገ? ስለዚህ እግዚአብሔር ቢቆጣ ይጠየቃል ወይ? እግዚአብሔር ዛሬ የማስጠንቀቂያ ድምፅ ሲያሰማ፣ ዛሬ እግዚአብሔር ንስሐ ግቡ ተመለሱ ብሎ ሲል ከኔ ይልቅ የወደዳችሁት ሌላውን ነገር ነው፣ ለእኔ ስፍራ ስላልነበራችሁ ነው ብሎ ቢል እግዚአብሔር ልክ ነው። ቅዱሳን ወንድሞቼ እህቶቼ፣ እግዚአብሔር ልክ ነው።
እግዚአብሔር ጻድቅ ነው። ስንመረምር የኛ ጉድለት ነው፣ የኛ ግድፈት ነው ጎልቶ የሚታየው። እኛንን እግዚአብሔርን የበደልነው፣ እኛንን በፍላጎታችን ውስጥ የኖርነው፣ እኛንን ለእግዚአብሔር የሚገባውን ክብር ያልሰጠነው። ተገናኝተን እንኳን ቤተ ክርስቲያን እንኳን መጥተን በሰዓቱ ገብተን ከመጸለይ ይልቅ፣ በጸሎት ሰዓት መጥተን በእግዚአብሔር ፊት ከመውደቅ ይልቅ ወደ ቤተ ክርስቲያን እንኳን የምንመጣው የጸሎት ሰዓት ካለፈ፣ የአምልኮ ሰዓት ካለፈ በኋላ ቤተ ክርስቲያን አልመጣም እንዳንባል ቃል የምንሰማበት ጊዜ ላይ ነው የምንመጣው። ምን ያህል የእግዚአብሔርን ጊዜ ስንሰርቅ እንደነበር ተመልከቱ። ምን ያህል ለእግዚአብሔር ታማኞች እንዳልነበርን ተመልከቱ። ሉት ሰው የሚዘመርበት ቦታ ላይ እንገናኝ፣ እልል የሚባልበት ምን ዋጋ አለው? እልልታችን እግዚአብሔር ካልተቀበለው፣ እግዚአብሔር የሚቀበለው እልልታ። አያችሁ፣ ሙሴ የቃል ኪዳኑን ታቦት ወይም ጽላቱን ለመውሰድ ወደ ተራራ በወጣ ጊዜ ሙሴ እስኪመጣ ድረስ እታች እስራኤላውያን የወርቅ ጥጃ ሰርተው በዓል አድርገው ፌስታ አድርገው እየበሉ እየጠጡ እልል ይሉ ነበር። ሊበሉ ሊጠጡ ተቀመጡ፣ ሊዘፍኑ ተነሱ ይላል። እና ሙሴ ከእግዚአብሔር ዘንድ ውረድ የሕዝብ በድሏል ተብሎ እየወረደ ሲመጣ ኢያሱ እየጠበቀው ነበርና ምንድን ነው አለ። እልልታ ይሰማል። ይሄ የድል ነሺና የድል ተነሺ እልልታ አይደለም አለ። እግዚአብሔር የሌለበት እልልታ እንዳለ ታውቃላችሁ። መንፈስ ቅዱስ የሌለበት እልልታ እንዳለ ታውቃላችሁ። መንፈስ ቅዱስ የሌለበት ስብሰባ እንዳለ ታውቃላችሁ። እግዚአብሔር የማይከብርበት ሰዎች ቁጭ ብለው ተነስተው በልተው ዘፍነው እልል ብለው ስሜታቸውን ብቻ አርክተው ስጋዊ ፍላጎታቸውን ብቻ አርክተው ወጥተው የሚሄዱበት፣ እግዚአብሔር ተፈርቶ በእግዚአብሔር ፊት ለመውደቅ ለጸሎት የማይመጣበት፣ ቃሉን ለመስማት የማይመጣበት፣ ዛሬ እግዚአብሔር ምን ይናገረኛል ተብሎ ታስቦ የማይመጣበት ዘመን ላይ አልነበርንም? አላደረግንም? እንደዚህ አልሆነም? ይሄን አላየንም? የጽድቅ ወንጌል ከሚሰበክበት ቦታ ይልቅ፣ የእግዚአብሔር ቃል ሳይሸቃቀጥ ከሚሰበክበት ቦታ ይልቅ ሰዎች ትንቢት ነጋሪ ፍለጋ አልዞርንም? ከቃሉ ይልቅ የውሸት ትንቢት የሚደረድሩልን ሰዎች በልጦብን፣ ከቅዱስ ቃሉ ከዚህ ከማይሻረው ቅዱስ ቃል ይልቅ ሰዎች እግዚአብሔር እንዲህ ይልሃል እንዲሉን ፈልገን ጊዜያችንን፣ ገንዘባችንን፣ ጉልበታችንን አልጨረስንም፣ አላባከንም። ስለዚህ እግዚአብሔር ዛሬ እያስጠነቀቀ ነው እኛን ክርስቲያኖቹንም ጭምር። ይሄ ጊዜ የከፋው ሳይመጣ በዚህ በትንሿ ማስጠንቀቂያ ወደ እግዚአብሔር ልንመለስበት የሚገባ ጊዜ። ይሄ ጊዜ እንደ ክርስቲያን ትላንት ኖሬው የነበረው ኑሮ ትክክል ነው ወይ ብለን ራሳችንን ልንጠይቅ የሚገባበት ጊዜ። ምስክርነታችን ሌላ፣ መድረክ ላይ የሆነው ሌላ አልነበረም? መድረኩ ላይ ብቻ መልአክ ሆነን ከመድረክ በስተጀርባ ደግሞ ክፉዎች ሆነን፣ አስመሳዮች ሆነን፣ አውሬ ሆነን በእግዚአብሔርና በሰው ፊት ትዝብት ላይ የገባንበትን ህይወት አልኖርንም? ታዲያ እግዚአብሔር ዛሬ ነገሮችን ቢዘጋ ማን ነው ተጠያቂ? ይሄ ጊዜ ይልቅ ያንን ቆም ብለን የምናስብበትና እኔ ትላንት እንደ እግዚአብሔር ፈቃድ አልኖርኩም ነበር፣ እግዚአብሔር ጻድቅ ነው፣ እግዚአብሔር ትክክል ነው፣ አርም እያለኝ ነው፣ አርሚ እያለኝ ነው ልንል የሚገባበት ጊዜ ነው። ወንድሞቼ እህቶቼ፣ እንደሱ ነው፣ እንደሱ ነው። ተለምነን ያገለገልንበት፣ ተለምነን የተገለገልንበት፣ ለሌላ ነገር ወደንና ፈቅደን ጊዜያችንን፣ ጉልበታችንን፣ አቅማችንን ስንሰጥ፣ ገንዘባችንን ስንሰጥ፣ ለመንፈሳዊው ህይወታችን ግን የዘላለም ለሆነው ግን ሰበብ ትናንሽ ሰበቦች እየፈጠርን በስራችን የማንፈጥራቸውን ሰበቦች፣ ወዳጅ ለመጎብኘት ዘመድ ለመጎብኘት የማንፈጥራቸውን ሰበቦች እየፈጠርን ከእግዚአብሔር ቤት የራቅንበት፣ ፍቅራችን መቀዝቀዙን ያመለከትንበትን ህይወት አልኖርንም? እንኳን እግዚአብሔር እኛ ሰዎች አናውቀውም ይሄንን። ጌታማ ልብና ኩላሊት ይመረምራል። ለምን ሰው ይናገረኛል አላልንም? ለምን እመከራለሁ አላልንም? ለምን እገሰጻለሁ አላልንም? እስቲ ነገር ለምን ሰው ይናገረኛል እንዴ? ፓስተሩ ለምን ይናገረኛል? ሽማግሌው ለምን ይናገረኛል? ለምን ተቃና ብለናል ብለናል። እሱን እንድናርም ነው ዛሬ እግዚአብሔር እየተናገረን ያለው። ንስሐ እንድንገባ እያለን ያለው ለሱ ነው። አሁን እኮ ዝም ብለን ተዘግተን ተቀምጠን ከዛ አንድ ቦታ ላይ ቤተክርስቲያን እንድንወጣ ያንኑ ማን ዋጋ የለውም፣ ዋጋ የለውም ወገኖች። ተለውጠን ነው መመለስ ያለብን። ተቃንተን ነው መመለስ ያለብን። እግዚአብሔር የሚለወጥ ማንነት ይስጠን። በእውነት እግዚአብሔርን የሚፈራ ማንነት ይስጠን። ይህንን ያደረግነው ጌታ በእኛ ላይ የበላይ በደሙ የገዛን በዋጋ ተገዝታችኋልና የራሳችሁ አይደላችሁም ተብሎ እንደተጻፈ በዋጋ ስለተገዛን የእሱን ፈቃድ እንጂ የእኛን ፈቃድ መፈጸም እንደማይገባን ልናውቅ ሲገባ እኛ ከምንፈልገው ነገር ጋር የማይሄደውን ነገር በሙሉ ወይ አኩርፈን ወይ ከቤተ ክርስቲያን ቀርተን ወይ ደግሞ የተለያዩ ነገሮችን ተጠቅመን አላደረግንም። ይህ እውነት አይደለም? እሱን እንድናርም ነው ጌታ እየተናገረን ያለው። አምፀን አላሳመፅንም። እኛ የምንፈልገው ነገር ስላልሆነ ሌሎችም እኛን ተከትለው እኔን ተከትለ ሂድ ብለን ሰዎችን ከእግዚአብሔር ቃል ውጭ ስህተታችንን ተቀብለን ከመታረም ይልቅ አላባበልም፣ አላታለልም። ይሄ አልነበረም እንዴ በክርስቶስ ቤተክርስቲያን አካባቢ ይሆን የነበረው? ስለዚህ ጌታ ዛሬ ምንድን ነው እያለ ያለው ብለን ብንል ታረሙ፣ ንስሐ ግቡ ነው ትውልዱን እያለ ያለው። እኔና እናንተን ጨምሮ የጌታ ነኝ የሚለውን በሙሉ የጌታ መሆንህን የኔ መሆንህን የሚያሳይ እርምጃ አልተራመድክም። በሌላ አማርኛ እንደው በአጭር አማርኛ ከገለጽ ነው እንደዚህ ይላል፣ የቀደመውን ፍቅርህን ትተሃል። የቀደመውን ፍቅርህን ትተሃል። ቀድሞ እኔን ባገኘህበት ጊዜ፣ በዳንክበት ጊዜ፣ በዚያ በአፍላ ፍቅር ከኔ ጋር ቃሌ የሚናገረውን ለመታዘዝ ቃሌን ለመስማት ስትሮጥ፣ የተማርከውን በሕይወት ለመተግበር ስትሮጥ፣ ለመቀደስ ክርስቶስ ወንጌል ለማምጣት ስትተጋ እንደነበረ ዛሬ ትተጋለህ። ዛሬ ቃሉን ለመስማት ትተጋለህ። ዛሬ ለመጸለይ ትተጋለህ። ዛሬ ለመመስከር ትተጋለህ። ዛሬ የሚነገረው የእግዚአብሔር ቃል ወደ ልብህ ይገባል ወይስ ቆይ ምን ማለት ተፈልጎ ነው የምትል ሆነሃል ነው እያለን ያለው። ፍቅር ሲቀዘቅዝ ነው የሁሉ የሚሆነው። ፍቅር ሲቀዘቅዝ እንደዛ ነው የሚሆነው። እንደዚህ ይላል፣ እንግዲህ ከወዴት እንደወደቅክ አስብ፣ ንስሐ ግባ፣ የቀደመውንም ስራህን አድርግ፣ አለበለዚያ እመጣብሃለሁ፣ ንስሐ ባትገባ መቅረዝህን ከስፍራው እወስዳለሁ ይላል። የቀደመውን ፍቅርህን ትተሃል ካለው በኋላ ቶሎ በል፣ ወደ ቀደመው ስራ ተመለስ፣ ወደ ቀደመው ፍቅር ተመለስ፣ ወደ ቀደመው መሰጠት ተመለስ፣ አለበለዚያ መቅረዝህን ከስፍራው እወስዳለሁ ይላል። ማስጠንቀቂያ፣ የእግዚአብሔር ማስጠንቀቂያ እንድንመለስ እንጂ እንድንጠፋ አይደለም። እዚህ ጋር አሁን የኤፌሶንን ቤተክርስቲያን ነው ያነበብኩት። ራእይ ምዕራፍ 2 ላይ ያለውን ክፍል ላይ ያነበብኩት። ብዙ የምትመሰገንበት ነገር ነበራት ይቺ ቤተክርስቲያን። እነዚህ አማኞች የኤፌሶን ቤተክርስቲያን፣ ይቺ ቤተክርስቲያን የምትመሰገንበት ነገር ነበራት። ላንብብላችሁ። እንደዚህ ይላል፣ ስራህን፣ ድካምህን፣ ትዕግስትህን አውቃለሁ ይላል። በጣም የምትሰራ ነበረች፣ በትዕግስት የምትመላለስ ነበረች። ይሄንን ጌታ እውቅና ሰጥቶላታል፣ ተቀብሏል። ልክ ነው፣ በዚህ ተደስቻለሁ፣ እውቅና የምሰጠው ስራ እየሰራህ ነው ይላታል። ክፉዎችን ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ ይላል። ክፋትን የማትታገስ መሆንህን አውቃለሁ። አመፃን የማትታገስ መሆንህን አውቃለሁ። ሐዋርያት ሳይሆኑ ሐዋርያት ነን የሚሉትን ሐሰተኞች ደግሞ መርምረህ ፈትሸህ ሐሰተኞች ሆነው እንዳገኘሃቸው በእነሱ ተጠልፈህ ከመውደቅ ይልቅ ጠልፈው እንዳይጥሉህና ሌላውንም እንዳይጠልፉ ሐሰተኝነታቸውን እንደገለጥከው አውቃለሁ። ይሄም የተቀበልኩት ጥሩ ነገርህ ነው ይላል ለኤፌሶን ቤተክርስቲያን። ይሄም ጥሩ ነገርህ ነው። ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ በብዙ ታግሰሃል። እኔን ለማምለክ፣ እኔን ለመከተል፣ እኔን ለማገልገል ሐሰትን ሐሰት መሆኑን ለይተህ ሐሰተኛ ነው ብለህ ተናግረህ ህዝቡን ለመጠበቅ ብዙ ታግሰሃል፣ ብዙ ጸንተሃል፣ አውቃለሁ።
ስለ ስሜም ብለህ ጸንተህ አልደከምክም። ስሜን ይዘህ ከስሜ የተነሳ ስሜን ለማስከበር ወንጌልን ለማስከበር ጸንተህ አድርገኸዋል። ይህንንም አውቃለሁ። እግዚአብሔር የምንጸና ያድርገን ወገኖቼ። አንዳንድ ሰው በጌታ ስም ላይ እስከ ፍጻሜ መጽናት ስለሚያቅተው መንገዱን ቀይሮ ውድቀት ይሆንበታል፣ ሞት ይሆንበታል። አሁን እቺ የኤፌሶን ቤተክርስቲያን ጸንተሃል፣ ይሄ ልክ ነው፣ ይሄ ጥሩ ነው፣ ተቀብያለሁ። ሐሰተኛውንም ለይተኸዋል፣ ይህንንም ተቀብያለሁ። ክፉዎችን ቤተክርስቲያኖች ሸልከው እየገቡ ክፉ የሚሰሩትን አልታገስካቸውም፣ ይህንንም ተቀብየዋለሁ፣ ጥሩ ነው ይልና ጌታ፣ ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። የተተወው የቀደመው ፍቅር። አሁን ይቺ ቤተክርስቲያን የቀደመውን ፍቅር ነው የተወችው። ፍቅር ሲተው የጸሎት ህይወት ይበርዳል። ፍቅር ሲተው የእግዚአብሔር ቃል ፍቅር ይጠፋል። ፍቅር ሲተው ከወገኖች ጋር ያለ ህብረት ይበላሻል። ፍቅር ሲተው ቀስ እያለ ቅድስና ይጠፋል። ሰው ኃላፊነት የማይሰማው ይሆናል። ኃላፊነት የማይሰማው፣ ለቤቱ እንኳን የሚያስበውን ያህል፣ ለኑሮው የሚያስበውን ያህል ለመንፈሳዊ ህይወቱና በእግዚአብሔር ቤት ውስጥ ለተሰጠው አደራ የማያስብ ይሆናል። ይሄ የፍቅር መቀዝቀዝ ምልክት ነው። የቀደመውን ፍቅርህን ትተሃል። የቀደመ ፍቅር ሲቀዘቅዝ ድሮ ከአቅማችን በላይ ሆኖ እግዚአብሔርን ማምለክ በተከለከልንበት ጊዜ ምናልባት 5 ደቂቃ እንኳን ከደረስን ብለን እየሮጥን ነው የምንሄደው። ተደብቀን ከአቅማችን በላይ የሆነ ነገር ገጥሞን እንኳን ጌታ ሆይ ዛሬ በፊትህ ሳልሆን ድምፅህን ሳልሰማ ከቅዱሳን ጋር ህብረት ሳላደርግ ብለን ሮጠን ነው የምንሄደው። አሁን ግን ሰበብ ፈልገን እንደው በቃ እንደዚህ ስለሆነብኝ አልቻልኩትም፣ ጌታ ይረዳኛል እንላለን። ኧረ አይረዳም። 6 ቀን ተግባርህን አድርግ፣ ሰባተኛውን ለእግዚአብሔር ቀድስ ብሏል። በአዲስ ኪዳን ደግሞ ስንመለከት በሳምንቱ የፊተኛው ቀን ይላል። በሳምንቱ የፊተኛው ቀን ቅዱሳን ደቀ መዛሙርት ሐዋርያቱ አንድ ላይ ተሰብስበው በጸሎት በእግዚአብሔር ቃል ማዕድ አብሮ በመቁረስ ይተጉ ነበረ። ታላቅ የእግዚአብሔር ጸጋ ነበረባቸው ይላል። ይህንን አላደረግንም ነበር። ሲቻለን የምናደርገው ሳይቻለን የምንተወው፣ ምናልባት እሁድ ላይ ከቤተ ክርስቲያን እንዳንሄድ፣ ጌታን እንዳናመልክ፣ እንዳናገለግለው የሚያደርጉ ትናንሽ ሰበቦች ካገኘን፣ ከደከመንም እንቅልፋችን በልጦብንም እንግዳ ቤታችን ሊጎበኘን የሚመጣም ከሆነ እግዚአብሔርን ማምለክን ሁለተኛ፣ ሶስተኛ፣ አራተኛ አድርገነው ነበር። እንዴ እግዚአብሔር አምላክህን በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ አይደል እንዴ የተባለው? ምን ያህል ነው የወደዳችሁኝ አለ ጌታ። ስለዚህ ዛሬ የሆነውን እየሆነ ያለውን ስንመለከት እኛ ትላንት ከእግዚአብሔር ጋር ባለመኖራችን ተሰጥቶን የነበረውና ያልተጠቀምንበት እድል ምን እንደሚመስል እንድናይ ነው እግዚአብሔር ያደረገን። ተሰጥቶን የነበረው እድል ምን ይመስል እንደነበረ እንድናይ ነው እግዚአብሔር ያደረገን። እግዚአብሔር ዓይናችንን ይክፈት ወገኖቼ፣ እግዚአብሔር ዓይናችንን ይክፈት። ቅዱሳን ወንድሞች፣ እህቶች፣ ይሄ ጊዜ ትላንት በትክክል ባለመኖራችን እግዚአብሔርን ስለበደልን ንስሐ የምንገባበት፣ ጌታ ሆይ ገብቶኛል፣ ከእንግዲህ በኋላ ከፈቃድህ ጋር እስማማለሁ፣ የአንተን ጊዜ ለአንተ ሰጣለሁ፣ ለኑሮዬ የፈቀድክልኝን ደግሞ እንደ ፈቃድህ እሮጥበታለሁ፣ እጠቀምበታለሁ ልንል የሚገባበት ጊዜ ነው። አሜን። እግዚአብሔር በዚህ እውቀት ይባርከን። አሜን። እግዚአብሔር በዚህ መሰጠት ይባርከን። አሜን። እግዚአብሔር በእሽታ ልብ ይደግፈን። እውነቱ እሱ ነው። እውነቱ እሱ ነው። ለእግዚአብሔር የሰጠነው ስፍራ ትክክል አልነበረም። ወንድሞቼ እህቶቼ፣ አሁን እየሆነ ያለው ነገር፣ አሁናችን እያየነው ያለነው ነገር፣ ዓለም ዙሪያ እያየን ያለነው ነገር እየተናገረ ያለው ለዓለምም ለእኔና ለእናንተም እግዚአብሔር አልቀደመም። ያስቀደማችሁን ነገር ነው ያስቀደማችሁት፣ አላፊ የሆነውን ነገር ነው ተስተካከሉ የሚል ነው። ሮጠን ያገኘነው የሰበሰብነው ገንዘብ አንደኛ አልሞላም፣ አልሞላም፣ አላረካንም፣ አይጠገብም፣ አይሞላም ብቻ ነው። የሰው እርካታ በጌታ በመሆን ብቻ ነው ያለው። በሰው ልብ ውስጥ ያለውን ጉድለት፣ በሰው ልብ ውስጥ ያለውን ባዶነት ሊሞላ የሚችለው ጌታ ብቻ ነው።
ለዚህ ነው አስቀድመን መፈለግ ያለብን ጌታን ብቻ መሆን ያለበት። እንደ ጌታ ፈቃድ ደግሞ የምንጠጣው የዕለት እንጀራ የሚሆንልን ነገር ካገኘ የተባረከና የተመሰገነ ይሁን። ወገኖቼ እንዲህ ነው መታሰብ ያለበት። ይሄ ጊዜ አንዱ እየነገረን ያለው ይሄ ነው ማለት ነው። ይኸው ዛሬ መሮጥ አይቻልም፣ እቤት ነን። ይኸው ዛሬ መስራት አይቻልም፣ እቤት ነን። ይኸው ዛሬ እንዲያውም ጌታ ሆይ ቀጣዩ ነገር ምንድን ነው ብለን የምንጨነቅበት ሁኔታ ላይ ነው ያለነው። እግዚአብሔር ሆይ በምሕረት እጅ ልውደቅ የምንልበት ቦታ ላይ ነው ያለነው። ስለዚህ ነገ እግዚአብሔር እድሉን ይሰጣልና ውሳኔያችንን ከዛሬ እናስተካክለው። ነገ እግዚአብሔር እድል ይሰጣልና እርምጃችንን ከዛሬው እናስተካክለው። እግዚአብሔር አምላክ ዓይናችንን ይክፈት። እግዚአብሔር አምላክ ዓይናችንን ይክፈት። ሌላው ይሄ አሁን የሆነ ነገር የሚነግረን ነገር ምንድን ነው? የሚያኖር የሚገድል እግዚአብሔር ብቻ መሆኑን እንድናይ አድርጎናል። ድሮ ማኖር የሚችል መድኃኒት መስሎን ከነበረ፣ ድሮ ማኖር የሚችል ገንዘብ መስሎን ከነበረ፣ ድሮ ማኖር የሚችል እውቀት መስሎን ከነበረ፣ እነዛ ነገሮች ሁሉ ጠቃሚ ናቸው፣ ተገቢ ናቸው፣ በተገቢው መንገድ ከተጠቀምንባቸው። ግን የሚያኖርም የሚገልም እግዚአብሔር ሆነ እንድናውቅ የሆንበት ጊዜ ነው። ስለዚህ በእግዚአብሔር ላይ ያለንን መተማመን እንድንጨምርና ትላንት የተደገፍንበትን ነገር ከስፍራው እንድናነሳው ነው እግዚአብሔር እየተናገረ ነው። የእግዚአብሔርን ቦታ የወሰደብን ያ ነገር ዛሬ ስፍራውን መልቀቅ አለበት ወገኖች። ነበር እንጂ እግዚአብሔር ነው ለካ የሚያኖረው። እግዚአብሔር ነው ለካ እድሜ የሚጨምረው። እግዚአብሔር ነው ለካ ወጥቶ መግባት የሰጠን። እንዴ እዚች ምድር ላይ እኛ ምን ያገኘናል ብለህ ነው? ሰላማዊ ሀገር ነው፣ በሰላም ወጥተን እንገባለን። ማርና ወተት የሚፈልቅባት ምድር ነው። የምትበላው ነገር አይጠፋም፣ የምትጠጣው ነገር አይጠፋም። ኧረ እግዚአብሔር ካልጠበቀ የለም ጥበቃ። እግዚአብሔር ካልረዳ ማለፍ የለም፣ መሻገር የለም፣ መኖር የለም። ይኸው ሁሉም አንድ ላይ ተሰብስቦ በሩን ዘግቶ ተቀምጧል። መኖር የሚቻለው በእግዚአብሔር ምሕረት ብቻ እንደሆነ እንድናውቅ ለእኛም ለኃያላኑም ለባለስልጣኖችም እግዚአብሔር የተናገረበት አልገባንም እንጂ እግዚአብሔር ነው ኃያል። እግዚአብሔር ይገላል፣ እግዚአብሔር በሕይወት ያኖራል። እግዚአብሔር ባለጸጋ ያደርጋል፣ እግዚአብሔር ድሃ ያደርጋል። እግዚአብሔር ከአመድ ከትቢያ ያነሳና ከኃያላን ከመኳንንት ከአለቆች ጋር ሰዎችን ያስቀምጣል የሚለውን የእግዚአብሔርን ቃል ያየንበት ጊዜ ነው። ይሄ ጊዜ የተጻፈውን ማንበብ ብቻ ሳይሆን የተጻፈውን በተግባር ተፈጽሞ ያየንበት ጊዜ ነው። ይሄ ጊዜ ትላንት ብዙዎችን የሚረዱ የነበሩት ገዢዎችና ኃያላን እርዳታ የጠየቁበት ጊዜ ነው። ይሄ ጊዜ አያችሁ ወገኖች፣ ትላንትና ተቸገረ እንዴ፣ ተቸገሩ እንዴ፣ ተራቡ እንዴ ብለው ከኛ የተረፈ ለሌሎች የሚሰጣለን አድገናል አውቀናል ያሉቱ ዛሬ ደግሞ እርዳታ እንፈልጋለን እባካችሁ ድረሱልን ያሉበት ነው። እርዳታ መጠየቃቸው ተገቢ ነው፣ ስህተት የለበትም። ግን የሚያሳየው ምንድን ነው? ያለ እግዚአብሔር እርዳታ የሰው እውቀት ከንቱ ነው። የሰው እውቀት ደካማ ነው። የሰው እውቀት limit አለ፣ ውስን ነው የሚለውን የማይወሰነውን እግዚአብሔርን ይበልጥ መተማመን እንድንችል እድል ያገኘንበት ጊዜ ነው። ጊዜ የማይወሰነውን እግዚአብሔርን መከተል እንድንችል፣ ማምለክ እንድንችል፣ መፍራት እንድንችል፣ በሱ መተማመን እንድንችል እግዚአብሔር ስም ብሩክ ይሁን። የእግዚአብሔር የአምላካችን ስም ብሩክ ይሁን። ወገኖች ኢዮብ ምዕራፍ 36 ቁጥር 26 ላይ እንደዚህ ይላል ስለ እግዚአብሔር ሲናገር፣ እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀውም፣ የዘመኑ ቁጥር እነሆ እግዚአብሔር ታላቅ ነው፣ እኛም አናውቀውም። እኛንን ያላወቅነው እንጂ እግዚአብሔር በታላቅነቱ ነው እኛንም አህዛብንም ያኖረው። እግዚአብሔር በታላቅ እውቀቱ በታላቅ ጥበቡ ነው በጤንነት እንድንኖር የፈቀደው፣ ወጥተን እንድንገባ የፈቀደው፣ የምንተነፍሰውን አየር ጤናማ ያደረገልን፣ የምንበላውን ምግብ ጤናማ ያደረገልን በምርምርና በእውቀት ብዛት አይደለም። ምንም እንኳን ሰው የድርሻውን መዝራት፣ ማጨድ፣ ማረም ቢገባውም የሆነው ሁሉ ምድር ለሰው እንድትመች አድርጎ ከፈጠረ ከእግዚአብሔር የተነሳ የሆነ ነው። ስሙ የተባረከ ይሁን። እኛንን ያላወቅነው እንጂ ታላቁ እግዚአብሔር ነው እያኖረን ያለው።
እኛንን ያላወቅነው እንጂ ምሕረቱ ነው የሚያመላልሰን ያለው። በእርሱ ምሕረት ነው የምንወጣው የምንገባው። በሱ ምሕረት ነው የምንበላው የምንጠጣው። ብዙ ጊዜ ብለናል። ያለ እርሱ ፈቃድ የበላ፣ ደስ ብሎት የጠጣ፣ ከቤቱ የወጣ፣ ወደ ቤቱ ተመልሶ የገባ ማን ነው? ይኸው እግዚአብሔር በፈቀደ ጊዜ ዓለም ተዘጋች። የምሕረት ፊቱን ብንፈልግ፣ ወደፊቱ ወድቀን አቤቱ በድለናልና ማረን ብለን ብንጸልይ እግዚአብሔር ከተማን መልሶ ይከፍታል። እሱ ከዘጋ ማንም አይከፍትም። እሱ ከከፈተ ማንም አይዘጋም። የሚከፍት የሚዘጋም የሌለ፣ የሚዘጋ ፊቱን ወደኛ እንዲመልስ እኔና እናንተ በትጋት የእግዚአብሔርን ፊት መፈለግ አለብን። ታዲያ በትጋት የእግዚአብሔርን ፊት ስንፈልግ ቅድም ልናደርጋቸው አይገቡም፣ ትላንት እግዚአብሔርን በድለናል ያልንባቸውን ነገሮች ንስሐ ገብተን ጥለናቸው ትተናቸው ሊሆን ይገባል። እንደሱ ነው ሊሆን የሚገባው። መመለስ ነው፣ ማስመሰል መሆን የለበትም። መመለስ ነው መሆን ያለበት። ታላቁ እግዚአብሔር ይኸው እንድናውቀው እያደረገ ነው። እግዚአብሔር ታላቅ ነው፣ እኛም አናውቀውም። የዘመኑ ቁጥር አይመረመርም። የውሃን ነጠብጣብ ወደ ላይ ይስባል፣ ዝናብን ከጉም ያንጠበጥባል። ደመናት ያዘንባሉ፣ በሰዎች ላይም በብዙ ያንጠበጥባሉ ይላል። ይሄ እግዚአብሔር አሁን ልጆቻችን ትምህርት ቤት ሲማሩ ዝናብ ከየት ነው የሚመጣው የሚለውን ይማራሉ። ዝናብ ከየት ነው የሚመጣው? ምንድን ነው ዝናብ ሆኖ የሚመጣው? እኛ የምናውቀው ከእግዚአብሔር ቃል የተማርነው ዝናብ የሚያዘንበው እግዚአብሔር ነው የሚል ነው። እነሱ ደግሞ ልጆቻችንን ትምህርት ቤት የሚያስተምሯቸው ምን ብለው ነው? ዝናብ የሚመጣው ከእግዚአብሔር አይደለም። ዝናብ የሚመጣው ፀሐይ ትወጣለች፣ የባህሩን ውሃ በምድር ላይ የፈሰሰውን ውሃ ታሞቅና ታተናዋለች። ወደ ሰማይ ተኖ ይሄድና ይቀዘቅዛል። ቀዝቃዛ አየር ሲያገኝ ትንሽ ቆይቶ በደመና መልክ ከቦታ ቦታ በነፋስ ኃይል እየተገፋ ይሄድና ይዘንባል። ከተራራ ጋር ሲጋጭ ይዘንባል። በቃ ሳይንስ ደርሶበታል። እውነቱ ይህ ነው፣ እግዚአብሔር አይደለም ይህንን የሚያደርገው አሉ። አላወቁትም እንጂ እነሱ ከመናገራቸው በፊት ይኸው የእግዚአብሔር ቃል ነው የተናገረው። እግዚአብሔር እንዴት አድርጎ ዝናብን ለሰው ልጅ እንደሚልክ፣ እንዴት አድርጎ ዝናብ ሂደቱን ጠብቆ ለሰው ልጆች እየዘነበ የሚዘሩትን ዘርተው አጭደው እንዲበሉ፣ የሚሸጡትን እንዲሸጡ፣ የሚያስፈልጋቸውን እንዲያገኙ የሚያደርገው እግዚአብሔር እንደሆነ እንደዚህ ይላል። እነሆ የማናውቀው ታላቅ የሆነው እግዚአብሔር፣ የዘመኑ ቁጥር የማይመረመረው እግዚአብሔር የውሃውን ነጠብጣብ ወደ ላይ ይስባል። ትነትን ሳይንስ ሳይነግረን የእግዚአብሔር ቃል ነው የነገረን። የውሃን ነጠብጣብ ወደ ላይ ይስባል። ፀሐይ ያወጣባትና ፀሐይን የፈጠራት ለዚህ ዓላማ ነው። ፀሐይ እንድታሞቀን ብቻ አይደለም፣ ለፀሐይ ብዙ ተልእኮ ሰጥቷታል እግዚአብሔር። የውሃን ነጠብጣብ ወደ ላይ ይስባል፣ ላይ ደርሶ ይቀዘቅዛል። ከጉሙ መልሶ ደግሞ ዝናብ የሚያስፈልገው ቦታ ላይ ምድር ላይ ይንጠባጠባል። ደመናት ዝናብን ያዘንባሉ፣ በሰዎችም ላይ በብዙ ያንጠበጥባሉ። ሰው መኖር ይችል ዘንድ እግዚአብሔር በእውቀቱ ይሄን ሕግ አስቀመጠ። እኛ ግን ያንኑ እግዚአብሔር ፈጥሮ ያስቀመጠውን ምን አይነት ሂደቶች ተከናውነው ዝናብ እንደሚዘንብ ባወቅን ጊዜ ይሄ ነገር የሆነው ያለ እግዚአብሔር ፈቃድ እንደሆነ፣ እግዚአብሔር ፀሐይን ሳይፈጥር እንደሆነ፣ እግዚአብሔር የመዝነብን ሂደት የትነትን ሂደት ሳያስቀምጥ እንደሆነ ለመገመት ሞከርንና ካድነው እግዚአብሔር። ሰው አምላኩን ካደ። ትንሽ አወቀና ለዛውም እግዚአብሔር የፈቀደለትን እግዚአብሔር በምድር ላይ ያስቀመጠውን የተፈጥሮ ስርዓት አወቀና እግዚአብሔር የለም አለ። ወገኖች፣ እግዚአብሔር የትውልዳችንን ዓይን ይክፈት። እግዚአብሔር አለ፣ እኛ ነን እንጂ አላወቅነው። ስራው ራሱ ይናገራል። ለተፈጥሮ የሰጠው ስርዓት ራሱ ይናገራል። ሰው ውስጥ ያስቀመጠው ተፈጥሮ፣ ዙሪያችን ያስቀመጠው ተፈጥሮ፣ የምናያቸው ነገሮች በሙሉ እግዚአብሔር መኖሩንና ለሁሉም ሕግና ስርዓት መስጠቱን ያሳዩናል። ይሄ አምላክ አልታወቀም ነበር እስከ ዛሬ። ሰሞኑን ግን እየታወቀ ነው። ሰሞኑን ግን በየሆስፒታሉ፣ ሰሞኑን ግን በየመንግስት ባለስልጣናቱ፣ ሰሞኑን ግን አቤቱ እግዚአብሔር የምትባለው እባክህ ራራልን፣ እኛ አልቻልንም፣ ህዝባችን በእጃችን እያለቀ ነው፣ ትውልድ በእጃችን እያለቀ ነው፣ እባክህ ራራልን ማለት ጀምሯል። አያችሁ፣ አላወቅነውም እንጂ እግዚአብሔር አለ። ዛሬ ሊታወቅ ይፈልጋል። ዛሬ ሰው ከልቡ ወደ እሱ እንዲመለስ ይፈልጋል። ከተመለስን እግዚአብሔር ይምራል፣ ይራራል። እግዚአብሔር ይምራል፣ ይራራል። ምን ይፈልጋል? መመለሳችንን ይፈልጋል። ምን ይፈልጋል እግዚአብሔር? ስሙን በእውነት መጥራታችንን ይፈልጋል። ስሙ የተባረከና የተመሰገነ ይሁን። ለሚመለሱ እግዚአብሔር ይራራል። ወገኖች፣ ለምንመለስ፣ ፊቱን ለምንፈልግ እግዚአብሔር ይራራል። ከትላንት ወዲያ፣ ትላንት ወይም ከትላንት ወዲያ በነበረው ዜና የዚህ የጣሊያን ጠቅላይ ሚኒስትር የሆኑት ጁሴፔ ኮንቴ አጃቢያቸው የሆነ የ52 ዓመት ሰው በዚህ ቫይረስ ሞተ። የቅርብ አጃቢያቸው የሆነ ሰው ሁለት ልጆቹን ትቶ ባለቤቱን ትቶ ሞተ። የት ነው ያልገባው? እግዚአብሔር ራሱን ለማሳወቅ እኛ አላወቅነውም እንጂ እግዚአብሔር ታላቅ ነው የሚለው እኮ የእግዚአብሔር ቃል እኛንን ያላወቅነው እንጂ ነቱ ነበር የሚያኖረን። በታላቅነቱ ጠብቆ ነው ለዛሬ ያደረሰን። አላወቅንም ነበር። አሁን ግን የኖርነው በእውቀታችን እንዳልሆነ፣ የኖርነው በገንዘባችን እንዳልሆነ፣ የኖርነው በችሎታችን እንዳልሆነ፣ በስልጣኔያችን እንዳልሆነ እንድናውቅ እያደረገን ነው እግዚአብሔር ትውልድ እያለ ያለበት ጊዜ ላይ ነው ያለነው። ይሄ ደግሞ የኔና የእናንተ አፍ ይበልጥ እየተከፈተ የወንጌል ድሮም ቢሆን የኖርነው በጸጋው ነው፣ በምህረቱ ነው፣ በቸርነቱ ነው እንጂ በእውቀታችን አይደለም። ስለ ካድነው የሆነ ነው፣ እንመለስ። ስለ ረከስን የሆነ ነው፣ እንመለስ። ልናመልከው ስለተውን የሆነ ነው፣ እንመለስ ልንል የሚገባበት ጊዜ ነው። የጊዜ እግዚአብሔር ተክዶ ነው፣ አላወቅነውምና ጣዖታት ተመልከዋል። አላወቅነውምና ፊቱን አልፈለግንም። አላወቅነውምና በየሰፈራችን፣ በየመንደራችን፣ በየአካባቢያችን እግዚአብሔር የማይከብርባቸው ነገሮች ተሰርተው ነበር። ዛሬም እንኳን ያንን መከተል የሚፈልጉ ብዙ ናቸው፣ ብዙ ናቸው። ሙሴ እስራኤላውያንን እንዲህ አላቸው። ሙሴ እስራኤላውያንን እንዲህ አላቸው። ኦሪት ዘዳግም ምዕራፍ 29 ላይ እንደዚህ አላቸው። ነገር ግን ምዕራፍ 29 ቁጥር 16፣ ነገር ግን እኛ በግብፅ ምድር እንደተቀመጥን በመካከላቸው ባለፋችሁባቸው አሕዛብ መካከል እንዳለፍን አውቃችኋልና እርኩስነታቸውን በእነርሱ ዘንድ የነበሩትን የእንጨትና የድንጋይ የብርና የወርቅ ጣዖቶቻቸውንም አይታችኋልና። የምንኖረው እኛ በማናውቀው በሰው አእምሮ በማይታወቀው አምላክ በተፈጠረ ምድር በተፈጠረ ዓለም ላይ የምንተነፍሰው አየር፣ የምንጠጣው ውሃ፣ የምንበላው ምግብ እግዚአብሔር አምላክ በታላቅነቱ ፈጥሮ ለሰው ልጅ የሰጠው፣ ነገር ግን ሰው እያመለከ ያለው ሙሴ በግብፅ መንገድ ላይ ደግሞ እስራኤላውያን ሲያልፉ ባለፉባቸው አህዛብ መካከል የነበሩትን ጣዖታት እየጠቀሰ እነዚህ ሰዎች አለ የእንጨት የድንጋይ የብርና የወርቅ ጣዖቶች ነው ያላቸው። በእግዚአብሔር ተፈጥሮ የእግዚአብሔር በሆነ ዓለም ላይ እየኖረ እግዚአብሔር ለሰው ልጅ የፈጠረውን ዘር ዘርቶ አጭዶ በልቶ እየኖረ ነገር ግን የእንጨት የድንጋይ የብርና የወርቅ ጣዖት የሚያመልክ ማህበረሰብ ዛሬ ወደ እግዚአብሔር መመለስ አለበት። ዛሬ በየስዕሉ ላይ ተደፍቶ የሚጸልይ፣ ጣዖቶች ላይ ተደፍቶ የሚጸልይ ማህበረሰብ አሁን ወደ እውነተኛው አምላክ ወደ እግዚአብሔር መመለስ አለበት። አይታችኋል አለ። ይሄ ይሄን ያለው ይሄ ሁሉ ጣዖት ነው አለ። ከእንጨት የተሰራው፣ ከድንጋይ የተሰራው፣ በብር የተሰራው፣ በወርቅ የተሰራው፣ በምንም ይሰራ የተሰራ ነገር ሁሉ ጣዖት ነው። ጣዖት ተዉት፣ ሌላውን የጌታ ምስል ነው እየተባለ በየቤቱ ተለጥፎ ያለው ጣዖት ነው፣ ጌታ አይደለም። የጌታ ምስል አይደለም። በማን ትመስሉኛላችሁ እኮ ነው የተጻፈው። ማናቸውንም አይነት ምስል ለራስህ ጣዖት አድርገህ አትስራ አደል የተባለው? አትስገድለት አደል የተባለው? እንዴ ሰው እንዲህ ሽት ሽት ያደርገዋል፣ ሄዶ ይስመዋል። በእግዚአብሔር ላይ እየኖረ ትውልዱ እግዚአብሔር ረሳ። እግዚአብሔር ታላቅ ነው እኛም አናውቀውም ነው የተባለው እንጂ እግዚአብሔር ሰዎች የሚሰሯቸውን ጣዖታት፣ ምስሎች፣ የተለያዩ ነገሮች ይመስላል አልተባለም፣ አልተጻፈም። አይታችኋል፣ ይሄን አታድርጉ አለ። ሄዶ የእነዚያን አሕዛብ አማልክት ያመልክ ዘንድ ከአምላኩ ከእግዚአብሔር ልቡን ዛሬ የሚያስት ወንድ ወይም ሴት ወይም ወገን ወይም ነገድ አይኑርባችሁ፣ ሐሞትና እሬትም የሚያበቅል ስር አይሁንባችሁ። አያችሁ፣ ሰማይና ምድርን የፈጠረውን እግዚአብሔርን ትቶ ሄዶ እነዚህን በሰው እጅ የተሰሩ ጣዖታት የሚያመልክ ከመካከላችሁ ወገን እንዳይኖር፣ ግለሰብ እንዳይኖር፣ ወንድ ወይም ሴት እንዳይኖር፣ ነገድ እንዳይኖር እንዲህ የምታደርጉ ከሆነ በውስጣችሁ ሐሞትና ስር እንዲበቅል የፈቀዳችሁ ትሆናላችሁ። ለካ ሄዶ ጣዖትን ማምለክ፣ ለካ ሄዶ የተፈጠሩትን ማምለክ፣ ለተፈጠሩ መስገድ፣ ስዕላ ስዕል ቅርጻ ቅርጽ ሰርቶ በእነሱ ፊት መንበርከክ፣ መስገድ፣ መሳም ሐሞትና እሬት ማብቀል ነው። በእውነተኛው አምልኮ ላይ በእግዚአብሔር ፊት የተጠላ ነገር ማድረግ ነው። በጌታ በኢየሱስ ስም ምድራችን ከዚህ ትጽዳ። ኢትዮጵያ በኢየሱስ ስም ከዚህ ትጽዳ። ኤርትራ በኢየሱስ ስም ከዚህ ትጽዳ። የሰው ልብ፣ የሰው አስተሳሰብ፣ የሰው አእምሮ በኢየሱስ ክርስቶስ ስም ከእንዲህ ያለው እርኩሰት የጸዳ ይሁን። በጌታ በኢየሱስ ስም ሰይጣን የተጠረገ ይሁን። የጣዖት አምልኮ የተጠረገ ይሁን። እንዲህ ይሆን ዘንድ የሰው አእምሮ በኢየሱስ ስም ይከፈት። የሰው አእምሮ ይከፈት ዘንድ ደግሞ ወንጌል መሰበክ አለበት። አሁን የምንናገረውን እውነት እያንዳንዳችን መናገር መቻል አለብን፣ መስበክ መቻል አለብን። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ትእዛዙ እንዳይኖር ማንም ሰው አለ። የዚህን እርግማን ቃሎች የሰማ ሰው ማንም ምንም እንኳን ነት ብሄድ ለጥማቴ ስካር ብጨምር ሰውነቱን በልቡ የሚባርክ ቢኖር የእግዚአብሔር ቁጣ ቅንዓቱም በዚያ ሰው ላይ ይጤሳል እንጂ እግዚአብሔር ይቅርታ አያደርግለትም ይላል። የሚያሳዝነው በዚያ ስፍራ ምንድን ነው የሚለው? እነዚህን የእርግማን ቃሎች እየሰማ ጣዖት ማምለክ እንደሌለበት እየተነገረው ሳይከተል በቤቱ በትውልዱ በነገዱ በአገሩ ሰላም እንደማይሆን እየተነገረው እምቢ ብሎ እንዲህ የሚል ይላል። እንዲህ የሚሉ ሰዎች አሉ ማለት ነው። ምንም እንኳ በልቤ ደንዳናነት ብሄድ ለጥማቴም ስካር ብጨምር ምንም አይደለም ሰላም ይሆንልኛል ብሎ ሰውነቱን በልቡ የሚባርክ፣ ራሱን በራሱ በምኞቱ የሚባርክ፣ ብጠጣም ምንም ችግር የለም፣ ጣዖቴን ባመልክም ምንም ችግር የለም፣ እግዚአብሔርን ባልከተልም ምንም አይመጣም፣ ይልቁኑ የምፈልገው ይሆናል፣ የተመኘሁት ይሳካል ብሎ የሚል ሰው። አሳዛኙ ነገር የሳቱ ሰዎች ራሳቸውን እንደ ትክክለኛ ይባርኩታል። ትክክል እንደሆነ ሰው ራሳቸውን ይባርኩታል። በመሰረቱ ሰው ራሱን ስለባረከ አይባረክም። ሰው እግዚአብሔር ሲባርከው ነው የሚባረከው። በመሰረቱ ሰው ሰው ስለረገመው አይረገምም። እንደረገሙን ቢሆን እንጠፋ ነበር። አልጠፋንም፣ አንጠፋም። ለምን? የባረከን እግዚአብሔር ከሁሉ በላይ። ነገር ግን በዚህ ክፍል የምናየው ይሄ በልቡ ደንዳናነት የሚሄድ ሰው ለጥማቱ ውሃ መጠጣት ሲገባው፣ እግዚአብሔር የፈቀደለትን መጠጣት ሲገባው ስካር የጨመረ ሰው ምን ብሎ ያስባል? ሰላም ይሆንልኛል፣ እንዲህም እየኖርኩ ነገሩ ሰላም ነው የሚሆነው ብሎ ነው የሚያስበው። ኧረ እግዚአብሔር ዓይናችን ይክፈት ወገኖች። እግዚአብሔር የትውልድን ዓይን ይክፈት። እንዲህ የሚል ሰው የእግዚአብሔር ቁጣ ቅንዓቱም እንጂ እግዚአብሔር ይቅርታ አያደርግለትም። በዚህ መጽሐፍ የተጻፈው እርግማን ሁሉ በላዩ ይኖራል። እግዚአብሔር ስሙን ከሰማይ በታች ይደመስሰዋል። ያስፈራል። ምንድን ነው የሚለው? በልቡ ደንዳናነት የሚቀጥል፣ ንስሐ የማይገባ፣ እግዚአብሔርን በድሎ እየኖረ ራሱን እንደ ትክክለኛ ሰው የሚቆጥር ሰው፣ ይህ ሰው የእግዚአብሔር ቁጣና ቅንዓት ይኖርበታል እንጂ ይላል። እንኳን የእግዚአብሔር ቅናት የሰው ቅናት ያስፈራል። እንኳን የእግዚአብሔር ቅናት ባል በሚስቱ ሲቀና ያስፈራል። ሚስት በባሏ ስትቀና ያስፈራል። እንዲህ የሆነው ሰው የእግዚአብሔር ቁጣ በላዩ ያልፍበታል እንጂ ሰላምን አያይም። እንዲያውም ስሙን ከሰማይ በታች ይደመስሰዋል። ስሙን ከሰማይ በታች ይደመስሰዋል ማለት ምን ማለት ነው? በምድር ላይ የተፈቀደለትን የህይወት ዘመን እንዳይኖር፣ የዕድሜ ዘመኑ የተፈቀደለትን ያህል እንዳይሆን ያለ ጊዜው ይሞታል ማለት ነው። ከሰማይ በታች ስም ይደመሰሳል ማለት በቀላል አማርኛ ከተናገርነው ምን ማለት ነው? እዚህ አሁን በሰለጠነው ዓለም በእኛም ሀገር እየተደረገ እንደሆነ ሰምተናል። አሁን ተጀምሯል የሚል ነገር ድሮም በእርግጥ ነበር፣ የነበረበት ሁኔታ የተዋቀረ አይደለም እንጂ፣ ወጥነት ያለው አይደለም እንጂ፣ እዚህ በሰለጠነው ዓለም ሰው ሲወለድ ወዲያውኑ መዝገብ ላይ ይጻፋል። በዛሬው ቀን በዚህ ሰዓት በዚህ ከተማ በዚህ ቦታ እከሌ እከሌ ከአባቱ እከሌ ከእናቱ እከሌ ተወለደ ተብሎ ስሙ በምድር ላይ በሕይወት የሚኖሩ ሰዎች ስም የሚጻፍበት መዝገብ ላይ ይጻፋል። ልክ የሞተ ዕለት ደግሞ ሰው ስሙ ከሕያዋን መዝገብ ላይ ይሰረዛል። በሕይወት ያሉ ሰዎች ስም ዝርዝር ከተጻፈበት መዝገብ ላይ ይሰረዝና የሙታን ስም፣ የሞቱ ሰዎች ስም የሚጻፍበት መዝገብ ላይ ይጻፋል። እከሌ እከሌ ከከሌ ተወልዶ የነበረው፣ በዚህ አካባቢ ይኖር የነበረው፣ በዚህ ዕድሜ በዚህ ሰዓት ሞቷል ተብሎ ከሕይወት መዝገብ ስሙ ይሰረዝና በሙታን መዝገብ ላይ ይጻፋል። አሁን እግዚአብሔር እዚህ ጋር ምን አለ? ጣዖት እያመለኩ የሚሄዱትን፣ በራሳቸው ፈቃድ የሚኖሩትን ሰዎች ምን አላቸው? የእግዚአብሔር ቁጣ ቅንዓቱም በላዩ ላይ ይኖርበታል እንጂ አለ። የእግዚአብሔር መቅሰፍት ይሆንበታል እንጂ ሰላምን አያይም ካለ በኋላ፣ በረከትን አያይም ካለ በኋላ ስሙንም ከሰማይ በታች ይደመስሰዋል። ከሰማይ በታች ያለው የሰዎች በሕይወት መኖር የሚጻፍበት መዝገብ ነው። ከሰማይ በላይ ያለው ደግሞ የሕይወት መዝገብ ነው። የሕይወት መዝገብ በክርስቶስ አምነን የዳነው ሰዎች ስም የሚጻፍበት። በሌላ አማርኛ እድሜህ ያጥራል፣ ለችግር ትዳረጋለህ፣ አለ ጊዜ ትሞታለህ ነው የሚለው። ስሙን ከሰማይ በታች ይደመስሳል። እንዳንደመሰስ ከተፈለገ፣ ትውልድ እንዳይደመሰስ ከተፈለገ፣ ያለ ጊዜ እንዳይሞት ከተፈለገ ያላወቀውን ነገር ግን በሕይወት የሚያኖረውን እግዚአብሔርን ማምለክ መቻል አለበት። ያላወቅነውን እግዚአብሔር ታላቅ ነው እኛም አናውቀውም ተብሎ እንደተጻፈ ትልቁ እግዚአብሔር ነው እያኖረን ያለው። አላወቅንም፣ አልተገዛንለትም፣ እንደሚገባ አላከበርነውም፣ እንደሚገባ አልተከተልነውም። አሁን ግን ልንፈልገው ይገባናል። ፈልጉታል። ጳውሎስ በግሪክ እየዞረ፣ በአቴና ከተማ እየዞረ አንድ ለጣዖት የተዘጋጀ ግን የጣዖቱ ስም ያልተጻፈበትን መሰዊያ አየ። ብዙ መሰዊያዎች አየ። መጀመሪያ ብዙ መሰዊያዎች ለጣዖት የተዘጋጁ ከነስማቸው የተጻፈ፣ አንዱ ደግሞ ለማይታወቅ አምላክ፣ ሳታውቁ የምታመልኩትን እኔ ላሳያችሁ፣ አታውቁትም ግን ልታመልኩት የሚገባውን እኔ ላሳያችሁ ብሎ የሰራዊትን ጌታ እግዚአብሔርን በልጁ በኢየሱስ ክርስቶስ በኩል ሰበከላቸው። ሰዎች ተለወጡ። ዛሬም ቢሆን ሳናውቀው እያኖረን ያለ ግን እንድናውቀው የሚጠብቅብን አምላካችን እግዚአብሔር በኢትዮጵያውያን ዘንድ፣ በኤርትራውያን ዘንድ፣ በአፍሪካውያን ዘንድ፣ በነጩ ዘንድ፣ በጥቁሩ ዘንድ ሊመለክ ይገባል፣ ሊሰበክ ይገባል። እግዚአብሔር የኔና የእናንተን ዓይን ይክፈት ወገኖች፣ ይክፈት። አለበለዚያ ግን ክፉ ነገር ይመጣል። የሚመጣውን ክፉ ነገር ሲናገር እንዲህ ይላል። እግዚአብሔር ባይመለክ ምን እንደሚሆን ሲናገር እንደዚህ ይላል። ቁጥር 21 ላይ እግዚአብሔር በዚህ ሕግ መጽሐፍ እንደተጻፈው እንደ ቃል ኪዳኑ እርግማን ሁሉ ከእስራኤል ነገዶች ሁሉ ለጥፋት ይለየዋል። የማይሰማውን ሰው ለጥፋት ይለየዋል። ከዚያም በኋላ የሚነሳ ትውልድ፣ ከእናንተም በኋላ የሚሆኑ ልጆቻችሁ፣ ከሩቅ አገርም የሚመጣ እንግዳ የዚህን አገር መቅሰፍት፣ እግዚአብሔርም በእርሷ ያደረገውን ስቃይዋን፣ ምድርም በሁለንተናዋ ዲንና ጨው መቃጠልም እንደሆነባት፣ እንዳትዘራም እንዳታበቅልም ማንኛውም ሳርና ልምላሜ እንዳይወጣባት እግዚአብሔር በቁጣውና በመዓቱ እንደገለበጣቸው እንደ ሰዶምና እንደ ገሞራ እንደ አዳማና እንደ ሲባዮ እንደሆነች ባዩ ጊዜ ይላል። ተመልከቱ፣ እግዚአብሔርን የማያመልከውን ሰው፣ እግዚአብሔርን የማይከተለውን ሰው ምን ሊመጣበት እንዳለ ሲያስጠነቅቅ ሙሴ። ለቁጣ እግዚአብሔር ይለየዋል። በሱ ላይ የሚመጣው ቁጣ ደግሞ በዛ መንገድ የሚያልፉ፣ በእስራኤል አጠገብ የሚያልፉ መንገደኞች ሁሉ የሚያዩት፣ ምድሪቷ ቢዘራባት ላታበቅል፣ የማትዘራባት፣ የማይዘራባት፣ የማይታጨድባት፣ ዲንና ጨው መቃጠል የሆነባት፣ ፈጽሞ ከዚህ በኋላ ሕይወት ያለው ነገር የማይሆንባት ምድር ወደ መሆን ያመጣታል። እንዲህ አድርጎ በእግዚአብሔር ላይ የሚነሳው ነው። ታሪኩን ታውቁታላችሁ። ሰዶምና ገሞራ፣ አዳማና ሲባዮ የሚባሉት ሀገሮች ዛሬ በዛ ምድር ላይ ምንም ነገር አይበቅልም። ምንም ነገር አይበቅልም። ከሰዶማዊነታቸው የተነሳ፣ ከርኩሰታቸው የተነሳ፣ በእግዚአብሔር ላይ ከማመጻቸው የተነሳ ለንስሐ እግዚአብሔር የሰጣቸውን እድል ተጠቅመው መመለስ ሲገባቸው፣ ምሕረት መጠየቅ ሲገባቸው በእምቢታና በእልከኝነት ስለቀጠሉ ያቺ ምድር ከሰማይ እሳት ዘነበባት፣ እሳትና ዲን ዘነበባት። ዛሬ አታበቅልም። ዛሬ የተኛ ውሃ አላት። ሙት ባህር የሚባል ጨዋማ ውሃ ለመጠጣት የማይሆን፣ ለምንም የማይሆን፣ ሕይወት ያለው ነገር የማይኖርበት ሆናለች።
ጣዖትን መከተል እግዚአብሔርን ያስቆጣል። ምድራችን ጣዖትን እየተከተለች ነው። ህዝባችን ጣዖትን እየተከተለ ነው። ህዝባችን የእግዚአብሔር ቃል በእጁ አለ፣ ግን የሚኖረው በፈቃዱ ውስጥ ነው፣ በራሱ ፈቃድ ውስጥ። ይሄ ጊዜ እግዚአብሔር ማስጠንቀቂያ እየሰጠ ያለበት ስለሆነ መመለስ ነው የሚገባው። ይሄን ድምፅ ከፍ አድርገን ለሌሎች ማሰማት አለብን። ለምን ይሄ ተደረገ? እግዚአብሔር ሲቆጣ ለምን ተቆጣ? ለምን ይሄ ሁሉ ደረሰባት ተብሎ ሲባል ይላል ቁጥር 24፣ አሕዛብ ሁሉ እግዚአብሔር በዚች ምድር ስለምን እንደዚህ አደረገ? ይህስ የቁጣው ታላቅ መቅሰፍት ምንድን ነው ይላሉ። ምንድን ነው ይላሉ። ሰዎችም እንዲህ ይላሉ፣ የአባቶቻቸውን አምላክ እግዚአብሔር ከግብፅ ምድር ባወጣቸው ጊዜ ከእነርሱ ጋር ያደረገውን ቃል ኪዳን ስለተዉ፣ ሄደውም የማያውቋቸውንና ያልታዘዙትን ሌሎች አማልክት ስላመለኩና ስለሰገዱላቸው፣ ስለዚህ በዚህ መጽሐፍ የተጻፈው መርገም ሁሉ ያወርድባት ዘንድ የእግዚአብሔር ቁጣ በዚች ምድር ነደደ። ዛሬም እንዳሉ እግዚአብሔር በቁጣና በመቅሰፍት በታላቅም መዓት ከምድራቸው ነቀላቸው፣ ወደ ሌላ ምድር ጣላቸው ብለው ይላሉ ይላል። ውድቀታችን የሚበረታው፣ ውድቀታችን የሚሰፋው የእግዚአብሔርን ፊት መፈለግ ሲያቅተን ነው ወገኖች። ውድቀታችን ዛሬ መተረቻ ልንሆን ይመስላል ወገኖቼ፣ ልንሆን ይመስላል። ምክንያቱም በእውቀት ያደግን አይደለንም፣ በገንዘብ ያደግን አይደለንም። ራሳችን ለመከላከል አንችልም። በዛ ላይ አሁን እንኳን በሽታው ቫይረሱ በመጠጋጋት ምክንያት ሰዎችን ይይዛልና እባካችሁ ተራራቁ፣ ቤታችሁ ተቀመጡ፣ ታጠቡ፣ ማስክ ጭንብል አድርጉ በተባለበት ጊዜ እንኳን አልሰማንም፣ እየተሰባሰብንና ነውና ነገ የሆነ ጥፋት ቢያገኘን ምን እንደሚባል ተመልከቱ። ቅድም እንደነገርኳችሁ በሚሊዮኖች የሚቆጠሩ ሰዎች ይሞታሉ እየተባለ ነው። ምን ነው ሲባል አልሰሙም ነው የሚባለው። በእርግጥ እነሱ እንኳን አልሰሙም አልተጠነቀቁም ነው የሚሉን ይሆናል። ግን እኮ ብንሰማ፣ ግን እኮ ብንመለስ፣ የእግዚአብሔርን ፊት ብንፈልግ እግዚአብሔር ይራራልናል። እግዚአብሔር እንደገና ይራራል። ሰይፍህን ወደ ሰገባው መልስ ይለዋል። ቫይረሱን፣ ወጀቡን፣ አውሎ ነፋሱን ጸጥ በል ብሎ ያዘዘ፣ ዝም በል ብሎ ያዘዘ ያ ጌታ ጸጥ በል ዝም በል ሊለው ይችላል። ጸጥ በል ዝም በል ብሎ ጸጥ ሊያሰኝ ወደሚችል ጌታ ለመጮህ ጊዜው አሁን ነው። ለወላጆቻችን፣ ለወንድሞቻችን፣ ለእህቶቻችን የእግዚአብሔርን ቃል ነግረን የእግዚአብሔርን ፊት ፈልጉ፣ መፍትሄው እሱ ብቻ ነው፣ በሰው አቅም መፍትሄ የሌለው ጉዳይ ነው ልንል ጊዜው አሁን ነው። ወንድሞቼ እህቶቼ፣ እግዚአብሔር በቤታችን ይፈራ። እግዚአብሔር በጓዳችን ይፈራ። እግዚአብሔር በምድራችን በኢትዮጵያ በምድራችን በነገስታት ጓዳ ይፈራ። እግዚአብሔር በካህናት በነቢያት ህይወት ውስጥ ይፈራ። እግዚአብሔር በእምነት ተቋማት ህይወት ውስጥ ይፈራ። ተንኮል ይቁም፣ ክፋት ይቁም፣ ምቀኝነት ይቁም፣ ጥላቻ ይቁም። አሁን እንኳን አለመስማትና ልበደንዳናነት ይቁም፣ ይቁም። አሁን እንኳን ቅድም ባነበብኩላችሁ ክፍል ምንም እንኳ በልቤ ደንዳናነት ብሄድ ብሎ የሚሄደው አይነት ሰው ዛሬ በልብ ድንዳኔ መራመዱን ያቁም። የምፈልገውን ትላንት ሳደርገው ቀጥል የሚለው ሰው ድንዳኔውን ያቁም። ወገኖቼ፣ በቃ መልስ ያለው በመመለስ ብቻ ነው። ባለመመለስ ነገሮቹ እየከፉ ይሄዳሉ። በመመለስና በማረፍ ትድናላችሁ ተብሎ እንደተጻፈ ጌታ ቸር ነውና ርኅሩህ ነውና ከተመለስን ይምራል። ከተመለስን እግዚአብሔር ይቅር ይላል። ግን መመለሳችን ይታይ፣ መመለሳችን ይታይ። ሰውን ስሜታዊ አናድርገው። በእውቀትና በእውነት ላይ የተመሰረተ ህይወት እንዲኖረው እናድርገው። ሰው መንፈሳዊነት ስሜታዊነት አይደለም። እኔ ፊታችሁ ተቀምጬ 24 ሰዓት ብጮህ ወደ እግዚአብሔር ፈቃድ ካልመለስኳችሁ፣ የእግዚአብሔርን ፈቃድ ወደ መከተል እንድትመጡ ካላደረግኳችሁ፣ እናንተም ከምትሰሙት የእግዚአብሔር ቃል እውነት ጋር ካልተስማማችሁ ህይወት አይሆንም፣ አይሆንም። ከግብፅ ምድር እኮ የወጡት ግማሽ ሚሊዮን በላይ ሰዎች ናቸው። የእግዚአብሔርን ድምፅ በተራራ ላይ ሲናገር የሰሙት ሙሴ እግዚአብሔር ላንተ ይናገር፣ እግዚአብሔር በቀጥታ አይናገረን፣ ቃሎቹን ሰምተናል፣ ድምፁን ሰምተናል፣ እንፈራለን ያሉት እኮ ከግማሽ ሚሊዮን በላይ የሆኑ ሰዎች ናቸው። ከግማሽ ሚሊዮን በላይ የሆኑ ሰዎች ናቸው ከግብፅ የወጡት።
ከነአን የገቡት ግን ኢያሱና ካሌብ ብቻ ናቸው። ከግብፅ ከወጡት ውስጥ እድሜያቸው ከ20 ምናምን ዓመት በላይ የሆኑ ከግብፅ ምድር የወጣው ከነአን የገቡት እድሜያቸው ከ22 ዓመት በላይ ወይም ከ20 ዓመት በላይ የሆኑት ጥቂቶች ናቸው። ሁለት፣ ኢያሱና ካሌብ። ሌሎቹ አልገቡም፣ ቀሩ። ምን ነው ሲባል ቃሉን ስላልሰሙ ነው። ምን ነው ሲባል እግዚአብሔር ወደ ከነአን እንዳይገቡ ከግብፅ ስላስወጣቸው ነው። ምድረ በዳ ውስጥ ሊጨርሳቸው አይደለም፣ አይደለም። ለአባቶቻችሁ የማልኩትን ምድር እሰጣቸዋለሁ ብሎ በጸናችና በበረታች ክንድ ያስወጣቸው ሊያስወርሳቸው። እግዚአብሔር በክርስቶስ የጠራን የዘላለም ሕይወት ሊሰጠን ነው ወገኖች፣ በምድር ደግሞ ሊጠብቀን ነው። ግን ስንሰማው እንደገዛ ምኞቱ እየተመላለሰ በራሱ ፈቃድ ውስጥ እየኖረ የጌታውን ልብ እያሳዘነ መንፈስ ቅዱስን እያሳዘነ አይደለም ሰው እግዚአብሔር ይጠብቀኛል ማለት ያለበት አይደለም። እንኳን በእግዚአብሔር በሰው አይዘበትም። እንኳን በእግዚአብሔር በሰው አይቀለድም። ስለዚህ ነው እንግዲህ ከግብፅ ምድር ወጥተው የተቆጣባቸው በምድረ በዳ የቀሩ። ሁሉም ባህርን አልፈው የተሻገሩ አይደሉም እንዴ ይለናል እግዚአብሔር ቃል። ባህር የተሰነጠቀላቸው አልነበሩም ወይ? ሁሉም ከሙሴ ጋር ይተባበሩ ዘንድ በባህርና በደመና የተጠመቁ አይደሉም ወይ? ቀን በእሳት አምድ፣ ቀን በደመና አምድ፣ ማታ በእሳት አምድ የመራቸው አይደሉም ወይ? ይሄን ሁሉ እያዩ ቀን ቀን በደመና ሲመራቸው፣ ማታ ማታ በእሳት አምድ ሲመራቸው፣ ጨለማውን እንዳይፈሩ ጊንጡ እንዳይነድፋቸው፣ በምድረ በዳ ምንም በሌለበት እንጨት ለቅመው ማንደድ በማይቻልበት ምድረ በዳ እግዚአብሔር ራሱ ብርሃን የሆነላቸው ደመናው ያበራላቸው እነሱ ከነአን ያልገቡት የሰሙት ቃል ከሰሚዎቹ ጋራ በእምነት ስላልተዋሃደ ነው ይላል። የሰሙት የእግዚአብሔር ቃል አልዋሃዳቸው አለ፣ እንዲዋሃዳቸው አልፈቀዱለትም። ምግብ ስንበላ እንዲዋሃደን ነው የምንበላው ወገኖች። አሁን እኔ ፊታችሁ ቁጭ ብዬ ማወራው፣ እኔ ፊታችሁ ቁጭ ብዬ እግዚአብሔርን ቃል የምነግራችሁ የበላሁት ምግብ ስለተዋሃደኝ፣ ሰውነት ስለሆነኝ፣ አቅም ጉልበት ስለሆነኝ፣ እግዚአብሔር ሲፈጥረውን በዚህ ዓላማ ስለፈጠረው የበላሁት ተዋህዶናል። የበላችሁት ስለተዋህዳችሁ ነው በሕይወት የምትኖሩት። ምግብ በበላነው ጊዜ ተዋህዶ ሰውነት እንደሚሆነን፣ አቅም እንደሚሆነን፣ ጉልበት እንደሚሆነን፣ ኃይል እንደሚሰጠን የሰማነው የእግዚአብሔር ቃል ተዋህዶን ኑሮ ሊሆነን ይገባል። የባህሪ ለውጥ ሊሆነን ይገባል። የአስተሳሰብ ለውጥ ሊሆን ይገባል። ህይወታችንን የምንመራበት መርህ ሊሆነን ይገባል። እዛ ጋ እግዚአብሔር ያድን ዘንድ፣ እግዚአብሔር ይረዳ ዘንድ፣ እግዚአብሔር ያሻግር ዘንድ እጅ ይይዛል። በጌታ በኢየሱስ ስም በእሽታ መንፈስ እሺ ብላችሁ እግዚአብሔር እጃችሁን ይያዝ። ወጥተናል፣ ነገር ግን እስከ መጨረሻው እጁን ይዘን ከሱ ጋር የምንጓዝ እንሁን። የምንናገረው የምንኖረው እንጂ የምንናገረው ብቻ ከመሆን እግዚአብሔር ይሰውረን። ቅዱሳን ወንድሞቼ እህቶቼ፣ እንግዲህ ይሄ ጊዜ መልእክት አለው ብለናል። የዚህ ጊዜ መልእክት እግዚአብሔር ይፈራ የሚል ነው። የዚህ ጊዜ መልእክት ትላንት እግዚአብሔር የሰጠንን እድል እንደሚገባ ስላልተጠቀምንበት እግዚአብሔር ንስሐ እንድንገባ እንድንታረም በዚህ ጊዜ ለእያንዳንዳችን እየተናገረበት ነው። ነገ የቤተ ክርስቲያን ደጅ ሲከፈት በየጓዳችን ከጌታ ጋር ከመስማማታችን የተነሳ በህይወታችን፣ በአካሄዳችን፣ በሁሉም አቅጣጫ ለእግዚአብሔር የታመነ በቃልና በስራ በሰውና በእግዚአብሔር ፊት ምስክርነት ያለው ህይወት ለመኖር ቃል የገባ ሰው እንድንሆን እግዚአብሔር ይጠብቅብናል። ይሄን ካደረግን እግዚአብሔር የእንደገና እድል ይሰጣል። እግዚአብሔር አምላክ አይናችን ይክፈት። እግዚአብሔር አምላክ የኢትዮጵያን ህዝብ፣ የኤርትራን ህዝብ፣ የመላውን ዓለም ህዝብ በብልጣብልጥነትና በዘዴ ከመደገፍ በእግዚአብሔር ላይ ወደ መደገፍ ይመልስልን። ይሄ ይሆን ዘንድ አጥብቆ መጸለይ ይጠበቅብናል። እንጸልይ። አምላካችን እግዚአብሔር ሆይ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እውነት ነው፣ ቃልህ በሁለት ወገን ከተሳለ ስለታም ሰይፍ ይልቅ የሰውን ሐሳብ፣ የሰውን ነፍስ፣ ስጋ፣ መንፈስ፣ ጅማት፣ ቅልጥም፣ ስሜትና ሐሳብ ሁሉ ይወጋል፣ ጠልቆ ይመረምራል፣ ለልብ ይናገራል፣ ለውስጣችን ይናገራል፣ ከሰው የደበቅነውን ነገር ይነካል። ቃልህን ስንሰማ ድካማችንን አይተናል፣ ጉድለታችንን አይተናል፣ ታማኞች እንዳልነበርን አይተናል፣ በፊትህ እንደሚገባ እንዳልተመላለስን አይተናል።
እግዚአብሔር ሆይ በአመድ ላይ ተቀምጬ እጸጸታለሁ ተብሎ እንደተጻፈ በናዝሬቱ በኢየሱስ ስም እንጸጸታለን። ምሕረት አድርግልን። በጌታ በኢየሱስ ክርስቶስ ስም ራራልን። በጌታ በኢየሱስ ክርስቶስ ስም በቸርነትህ በምሕረትህ የእንደገና እድል ለእኛና ለሕዝባችን እንድትሰጥ፣ ለእኛና ለቤታችን፣ ለትዳራችን፣ ለልጆቻችን እንድትሰጥ እግዚአብሔር ሆይ በናዝሬቱ በኢየሱስ ክርስቶስ ስም እንለምንሃለን። አቤቱ የዘላለም አምላክ ልዑል እግዚአብሔር፣ እነሆ በአፍሪካ ሕዝብ ላይ ጥፋት ሊመጣ ነው ተብሎ የሚነገረውን ጌታ ሆይ ይህንን አስፈሪ ዜና መፍትሄ የላቸውም፣ እውቀቱ የላቸውም፣ ችሎታው የላቸውም፣ ሕክምናው የላቸውም እየተባለ ያለውን ጌታ ሆይ በኢየሱስ ክርስቶስ ስም በምሕረትህ ጣልቃ ገብተህ እንድትከለክል እንለምንሃለን። እኛንና ሕዝባችንን ወደ ራስህ መልሰህ ጌታ ሆይ ወላጆቻችንን፣ ዘመድ አዝማዶቻችን፣ ወገኖቻችንን ጌታ ሆይ አቤቱ በኢየሱስ ክርስቶስ ስም በምሕረትህ ብዛት ወደ ራስህ መልሰህ በምሕረትህ ብዛት እግዚአብሔር ሆይ ፈውስ ካንተ ይምጣልን። አቤቱ ተመልሰን የምንፈወስ እንሆን ዘንድ የተሰበረ ልብ ስጠን። አቤቱ ለካህናት የተሰበረ ልብ ስጣቸው። አቤቱ የዘላለም አምላክ የእግዚአብሔር ነኝ ለሚሉ፣ ገዢዎች ነን አለቆች ነን ለሚሉ፣ እናውቃለን ለሚሉ፣ እንመክራለን ለሚሉ እግዚአብሔር ሆይ ኃላፊነት የሚሰማቸው፣ በፊትህ የሚወድቁ፣ አንተን እየፈለጉ ሕዝብህ አንተን እንዲፈልግ የሚያደርጉ፣ ንስሐ እየገቡ ንስሐ እንዲገባ የሚያደርጉ ታደርጋቸው ዘንድ በኢየሱስ ክርስቶስ ያው ስም እጸልያለሁ። እግዚአብሔር ሆይ እኔና ወገኖቼ እንጸልያለን። አቤቱ ሕዝባችን ይታሰብ፣ ተዘግቶ የተቀመጠው ይታሰብ፣ ታሞ በሞትና በሕይወት መካከል ያለው አቤቱ በኢየሱስ ስም በምሕረት ይታሰብ። አልፎ በተሰጠው በአንድያ ልጅ በጌታ በኢየሱስ ክርስቶስ በኩል ጌታ ሆይ ወደ አንተ እንቀርባለን። በኢየሱስ ክርስቶስ ስም እንደገና አስበን። በኢየሱስ ክርስቶስ ስም እንደገና ራራልን። ክብር በሰማይ ክብር በምድር ለአንተ ብቻ ይሁን። ጌታ ሆይ በያለንበት ምድር፣ በአውሮፓ ምድሮች ውስጥ፣ በአሜሪካ፣ በተለያየ ስፍራ በተዘጉ ቤቶቻችን ውስጥ ሆነን ስምህን ስንጠራ ስላልናቅከን ጌታ ሆይ በሞገስህ ስላየህን፣ በምሕረትህ ዛሬን ስለጨመርክልን፣ እድሜ ስለጨመርክልን፣ ነገም ባንተ ስለምንኖር እዚህ ሳምንት ለስራ ሊወጡ ያሉትን ጌታ ሆይ ግድ ዓለም አምላክ በኢየሱስ ክርስቶስ ስም ለአንተ አደራ አሳልፈን ሰጠናቸው። በጌታ በኢየሱስ ክርስቶስ ክቡር ደም ሸፍናቸው። ክፋት በኢየሱስ ስም ይለፋቸው። ሞት በጌታ በኢየሱስ ስም ይለፋቸው። እግዚአብሔር የዘላለም አምላክ እንደገና ምሕረትህ እንድንገናኝ ስለሚረዳን ክብር በሰማይ ክብር በምድር ክብር ከምድር በታች ሁሉ ለአንተ ይሁን። ከፍ ከፍ እናደርግሃለን። ሕያውና ጻድቅ በሆነው አንድያና ብቸኛ ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ዘላለማዊና ጻድቅ ስም ብለህ ስማን። አሜን።